ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ የኢኮኖሚ አውድ የተሰኘው ፕሮግራማችን ነው። በኢኮኖሚ አውድ ፕሮግራማችን በ2 ሳምንት አንዴ በቋሚነት በኢኮኖሚ ጉዳዮች ላይ ውይይት የምናደርግበት ነው። የተለያየ እንግዳዎችን እየጋበዝን በዛሬው የኢኮኖሚ አውድ ፕሮግራም የኢትዮጵያ ዓለም አቀፍ የኢትዮጵያውያን የጋራ ግብረ ኃይል የውጭ ምንዛሪ ወይም remittance ታቅቦ ዘመቻ ላልተወሰነ ጊዜ ማንሳቱን የሚያስመለክት June 24 2018 እንደ አውሮፓ አቆጣጠር መግለጫ ወጥቷል። ለምንድነው ይሄንን የታቅቦ ዘመቻ ላልተወሰነ ጊዜ ያነሳው? ቀጣይስ ምን አይነት ተግባሮችን አስቧል? የኢትዮጵያ ዓለም አቀፍ ኢትዮጵያውያን የጋራ ግብረ ኃይል ከነሱ ውስጥ አመራሮቹን ይዤ ቀርቤያለሁ። ለዛሬ የዘወትር ደንበኛዬ ዶክተር ዘላለምና ፋሲካ ናቸው። በዚህ ላይ ውይይት እናደርጋለን። ምናልባት ከፋሲካ ልጀምርና ያወጣችሁት መግለጫ አለ በ June 24 2018 የውጭ ምንዛሬ remittance ታቅቦ ዘመቻውን ላልተወሰነ ጊዜ ተነስቷል የሚል ነው መሪ ቃሉ። ምንድን ነው የመግለጫው ይዘት ላይ መጀመሪያ እንነጋገር።
አመሰግናለሁ ኤርሚያስ ለተሰጠን እድል። እንግዲህ ላለፉት 27 ዓመታት በዲያስፖራ የሚገኘው ኢትዮጵያዊ አገሩን በተመለከተ፣ ወገኑን በተመለከተ የተለያዩ እንቅስቃሴዎችን ሲያደርግ እንደቆየ መግለጫው ይገልጻል። ይሄ በተለያዩ መንገዶች የሚገለጽ ነው። የዲፕሎማሲያዊ ጥረቶችን በማድረግ፣ የሚዲያዎችን በማቋቋም፣ በ social media በመሳተፍ፣ ጥቃት የደረሰባቸውን ኢትዮጵያውያን በማሰብ እነሱን በመርዳት ከፍተኛ አስተዋጽኦ ሲያደርግ ቆይቷል። ላለፉት 3 ዓመታት አገራችን ውስጥ ከተነሳው ህዝባዊ እምቢተኝነት ጋር ተያይዞ ደግሞ የወገኑን ትግል ለማገዝ እንደዚሁም በርካታ እንቅስቃሴዎች ሲያደርግ ቆይቷል። ከዚህ ውስጥ እንግዲህ አንዱ ያደረገው እንቅስቃሴ የውጭ ምንዛሬ ተአቅቦ ወይም የ remittance ተአቅቦ ላይ ተሳትፎ አድርጓል። ስለዚህ ያወጣነው መግለጫ እነዚህን ዲያስፖራው በአገር ጉዳይ ላይ ያለውን ተሳትፎ የገለጸበትና ከዚያም በመንደርደር በውጭ ጉዳይ በውጭ ምንዛሬ ወይም remittance ተአቅቦ ዘመቻ ላለፈው 6 ወር ስርዓቱን ወይም ደግሞ አፋኝ የነበረውን ስርዓት ኢኮኖሚ ጫና በዛ ስርዓት ላይ ለማሳደር የ remittance ተአቅቦ ዘመቻ ሲደረግ እንደነበረ ይገልጻል። Then ባለፉት 3 ወራት እንግዲህ ለ3 ዓመት የዘለቀ ህዝባዊ እምቢተኝነት በኢትዮጵያ ውስጥ ከተደረገ በኋላ የህዝባዊ እምቢተኝነት ያስከተላቸው ለውጦች አሉ። ይሄም አንዱ ለውጥ በኢህአዴግ በሚባለው ስብስብ ውስጥ የለውጥ አራማጅነት እንቅስቃሴ ያላቸው ወይም ለውጥ የሚያራምዱ ሰዎች የበላይነቱን እንደተቆጣጠሩ፣ ያንን ተከትሎ እነዚህ ሰዎች ባደረጉት በርካታ ንግግር፣ በተለይም ደግሞ ዶክተር አብይ አህመድ ባደረገው በርካታ መልካም ሀሳብ እንዲሁም በወሰዳቸው አንዳንድ ተጨባጭ ጥሩ የሚባሉ እርምጃዎች የተነሳ በአጠቃላይ የኢትዮጵያም ህዝብ ውስጥም ያለው ህዝብ ውጭ ሀገርም ያለው ኢትዮጵያዊ በሀገሩ ላይ ትልቅ ተስፋ እንዲይዝ ያደረገበት ሁኔታ ተከትሏል። እና የ remittance ተአቅቦ ጥሪ የቀረበው basically ለዲያስፖራ community ነው። ሀገር ውስጥ በወቅቱ የነበረውን አፋኝ፣ ጨቋኝ፣ ዘራፊ ስርዓት ለመቃወም የኢኮኖሚ ተአቅቦ ማድረግ ይችላል የሚል ጥሪ የቀረበለት የዲያስፖራ community ነው። ያንንም ጥሪ ተቀብሎ በተግባር እንደተሰለፈ ነው የምናምነው። ነገር ግን ባለፉት 3 ወራት ሀገራችን ውስጥ የሆኑትን የተፈጸሙትን ነገሮች፣ መልካም የሚባሉትን ንግግሮች፣ አንዳንድ ድርጊቶች በማየት ልክ ኢትዮጵያ ውስጥ እንዳለው ህዝብ ሁሉ ይሄ ዲያስፖራ ያለው community ተስፋ ያደረገበት ሁኔታ ተፈጥሯል። እና በመግለጫችን ላይ እንደገለጽነው ያንን በአጠቃላይ ሀገራችን ውስጥ ያለውን ሁኔታ እንዲሁም ደግሞ ውጭ ሀገር ያለውን እንዲታገል የትግል ጥሪ የቀረበለትንም የዲያስፖራውን ስሜት በመመርመር የ remittance ተአቅቦ ዘመቻው ምን ሊሆን ይገባል ከዚህ በኋላ የሚለውን እንግዲህ ያንን የምናስተባብረው ሰዎች ከሌሎችም ከሚመለከታቸው ሰዎች ጋር በመነጋገር ያንን assessment የሰራንበትና አሁን ካለው ሁኔታ አኳያ የተጀመሩትንም በጎ የሚባሉ የለውጥ እንቅስቃሴዎች ለዛም ያለን በጎ ስሜት ለመግለጽ፣ in addition to that ደግሞ የታጋዩንም በተለይ ዲያስፖራ ያለውን ማህበረሰብ የህብረተሰቡን ስሜትም በማየት ይሄ የ remittance ተአቅቦ ዘመቻ ላልተወሰነ ጊዜ ቢነሳ ጥሩ ነው ከሚልና የእኛንም ለጅማሮ ያለንን መልካም እሳቤ ያሳያል ከሚል ያወጣነው መግለጫ ነው። ሌሎች ዝርዝር ነገሮች ይኖሩታል። I think በ detail ኡ ልንሄድበት እንችላለን። በአጠቃላይ ግን ሰፋ አድርጌ እንደገለጽኩት ይህንን የሚያመለክት ይመስለኛል።
ምናልባት ዶክተር ዘላለም ምንድን ነው ዓላማው ላይ የምትጨምረው ካለ፣ ይሄ የጋራ ግብረ ኃይሉ ለ6 ወራት ሲያካሄድ የቆየው የ remittance እቀባ ዘመቻ ምን ዓላማ አንግቦ ነው? ዓላማውንስ በተወሰነ መልኩ achieve አድርጓል ወይ የሚለው ጥያቄ ቢነሳ ምንድን ነው ምላሻችሁ?
በጣም ጥሩ ነው። እንግዲህ ዓላማው ሁለት ነው እንደተባለው፣ ያው አንደኛ ባለፉት ጊዜያቶች ውስጥ ባለፉት 27 ዓመት በነበረው እንትን ላይ አስተዳደሩ የኢህአዴግ ወይም ደግሞ ወያኔ ሲያደርግ የነበረው ነገርን ህዝቡ ትግል እያደርጋል። ከፍተኛ የሆነ በሀገር ውስጥም ትግል እየተደረገ ነበረ። በወጣቶቹም ሌሎቹም ህብረተሰብ ክፍል እንደገና ውጭም ትግል ይደረግ ነበር። ስለዚህ አንዱ የዚህ የ remittance ተአቅቦ ዓላማው በፖለቲካ ረገድ ለሚደረገው ትግል የራሱን ድጋፍ ለማድረግ ነበር። ዋናው logic ኡ ምንድን ነው? አስተዳደሩ የህወሓት አስተዳደር፣ ህወሓት በአጠቃላይ ተቆጣጥሮት ያለው ኢህአዴግ አስተዳደር የውጭ ምንዛሪ ይዞ የሚጠቀመው ለፖለቲካው ተጽዕኖ በማድረግ ለሚያስፈልጉት ለማፈኛ ለሚያስፈልጉት መሳሪያዎች፣ የደህንነት ስራዎች እና ለስለላ የሚያስፈልጉ ነገሮችን በመጠቀም የሚጠቀምበት ነው ብለን ነው ያመንነው። አንደኛ ነገር። ሁለተኛ ነገር የኢኮኖሚ ተቋማቶቹ በተለይ ደግሞ የዚህ የፓርቲው ወይም ደግሞ የግንባሩ ኢኮኖሚ ተቋም በተለይ ኤፈርት የሚባለው አብዛኛውን የኢትዮጵያን ኢኮኖሚ የተቆጣጠረው በቀጥታም በተዘዋዋሪ መንገድ ለአብዛኛውን ስራዎችን የሚያደርገው ከውጪ በማስገባት ነው። ስለዚህ ተአቅቦ ቢደረግ በቀጥታ ይህንን ጨቋኝ የሆነ ስርዓትና ህብረተሰቡን ከዚህ ደረጃ ያደረሰውን በኢኮኖሚም በፖለቲካም ተጽዕኖ ማድረግ ይቻላል ተብሎ ነው። በእርግጥም እንደታየው ከሆነ የኛ ብቻ ጥረት ወይም ደግሞ የዚህ የተአቅቦ ጥረት ብቻ የራሱን ለብቻው አስተዋጽኦ አድርጎ ሙሉ ለሙሉ ባንልም በሀገሪቱ ውስጥ በተለይ ደግሞ አስተዳደሩ የውጭ ምንዛሪ በማጣት ላይ ከፍተኛ የሆነ ተጽዕኖ ያሳደረ እንደሆነ ማመልከት ይቻላል። በተለይ ከዚህ ከተአቅቦ እየተደረገ በነበረበት ባለፉት 6 ወራቶች ውስጥ የውጭ ምንዛሪው መጠን በጣም በከፍተኛ ሁኔታ በተለይ ክምችቱ የዚህ የብሔራዊ የውጭ ምንዛሪ ክምችቱ ከ2 ወር የውጭ import ን ያስገባል የተባለው ከአንድ ወር በታች የደረሰበት ሁኔታ ነው። እንደምታስታውሰው
ከ6 ሳምንት ወደ 2 ሳምንት ነበር ሄደ።
ለውጭ ግዢዎች የሚያስፈልጉት እነዚህ ለፋብሪካ ለነጋዴዎቹ፣ ለቆርቆሮ፣ ለፋብሪካዎቹ፣ ለመድኃኒት የሚያስፈልገው ነገር ሁሉ እጥረቱ የተባባሰው እንደምታስታውሰው በዛም በ6 ወር ጊዜ ውስጥ በነበረው እንትን ላይ ነገሮች እየተባባሱ እንደመጡ እንትን ይላሉ። እነዛን ስንመለከት ቀጥተኛ የ data ባይኖረንም በተዘዋዋሪ መንገድ ትልቅ አስተዋጽኦ እንዳደረገ ነው እንትን የምንለው።
ትንሽ እንጨምር ሰፋ እናድርገውና የተግባር እንቅስቃሴያችሁ ምንድን ነበረ የሚመስለው? ይሄ publicity በሚዲያም በተለያየ መልኩም ህዝቡን ለማሳወቅ ተጨባጭስ ውጤታችሁ ምን ነበር? እንደው መለኪያ አስቀምጡ ብትባሉ ባለፉት ጊዜ ባረጋችሁት እንቅስቃሴ ምን ውጤት ነው፣ የራሱ የስርዓቱም ምላሽ ምን ነበረ የሚለው ላይ ፋሲካ።
እሺ፣ ሂደቱን በተመለከተ አንዳንድ ነገር ለህብረተሰቡ ለማካፈል ያህል መጀመሪያ ያደረግነው ይሄ ዝም ብለን በስሜት የገባንበት ነገር አይደለም። የጥናት ጽሁፎችን በተለይ ደግሞ የዓለም ባንክ ያወጣውን የጥናት ጽሁፍ በተመለከተ እሱን በደንብ ተመልክተናል። እንግዲህ እዚህ team ውስጥ ዶክተር ዘላለምን ጨምሮ እንዲሁም ዶክተር ሽፈራው እና ሌሎችም ከኢኮኖሚክስ ጋር ግንኙነት ያለው ሙያ ያላቸው ሰዎች አሉ እና በስርዓቱን ዝም ብሎ ከመቃወም ብቻ ሳይሆን የምናደርገውን ነገር ከማወቅም ይጀምራል እና በዚህ በ remittance ዙሪያ የተደረጉ ጥናቶችን ምን አይነት impact ሊኖረው እንደሚችል መነሻ ስናደርግ እነዛን ጥናቶች ይዘን ነው የተነሳነው። ጥናቶቹን ካደረግን በኋላ ራሳችንን ነው ያዋቀርነው። የ social media ክንፍ አለን። በጣም ጠንካራ የሆነ የ social media ክንፍ አለን። በመደበኛው ሚዲያም የሚያስተባብሩ ሰዎች አሉ። ያልደረስንበት ሚዲያ የለም ማለት ይቻላል። በኢትዮጵያ ጉዳይ ላይ ይመለከተናል የሚሉ በዛን ወቅት በመንግስት እጅ ከተያዙት ውጭ ያሉትን ሚዲያዎች ደርሰናል። በዚህ በኩል የመደበኛው ሚዲያ section ኣችን በጠንክሮ የሰራበት ሁኔታ ነው። ሌላ ደግሞ የማህበረሰባትና የአክቲቪስቶችን reach out የምናደርግበት ሌላም ኮሚቴ አቋቋምን። ይሄ ኮሚቴ ዓላማው ምንድን ነው? በኢትዮጵያ ጉዳይ ላይ በተለይ በተቃውሞ በኩል ይህንን ሀሳብ ሊደግፉ የሚችሉ አክቲቪስቶችን፣ ምሁራንን እንዲሁም የማህበረሰብ ድርጅቶችን reach out ማድረግና ይህንን እኛ የጀመርነውን ሀሳብ እንዲደግፉ የማድረግ ስራ ሰርተናል እና በዚህ መልኩ በመደራጀት ነው እንትን ያደረግነው፣ ምንድነው ዘመቻ ያደረግነው። በ social media ው ላይ በጣም ከፍተኛ የሆነ presence ነበረን። በዚህ አጋጣሚ social media team ኣችን በጣም excellent የሆነ ስራ ሰርቷል። በዚህ አጋጣሚ ለማመስገንም እወዳለሁ። በመደበኛው ሚዲያ ቅድም እንዳልኩት ያልደረስንበት local ሬዲዮ Voice of America ሄደናል።
እስቲ ለምሳሌ አንድ ሁለት ሶስት የምትላቸውን።
ኢሳት አለ፣ OMN አለ፣ local ሬዲዮ እዚህ ዋሽንግተን ዲሲ፣ አትላንታ፣ በተለያዩ state ኦች የሚገኙ ላስ ቬጋስ እዛ ሄደናል።
ላስ ቬጋስ፣
አውሮፓ ውስጥ ያሉ ሬዲዮ ጣቢያዎች ሄደናል። አውስትራሊያ SBS የሚባል የሬዲዮ ፕሮግራም ሄደናል። ጀርመን ሬዲዮ በጣም በተከታታይ ሙከራዎች አድርገናል። ነገር ግን ለጉዳዩ ሽፋን ሰጥተውታል። ግን በአጋጣሚ እኛን ጋብዘው አላነጋገሩንም እና በኢትዮጵያ ጉዳይ ይመለከቱናል የሚሉ ሚዲያዎችን ሁሉ በአብዛኛው ለመድረስ ሞክረናል። ዓላማው ምንድነው? መልእክቱ ለኢትዮጵያውያን እንዲደርስ ነው በስፋት። ከዛ በተጨማሪ ለፌስቡክ የማስታወቂያ ገንዘብ በመክፈል በመላው ዓለም ይሄ ነገር እንዲሰራጭ ያንን ሁሉ ስራ ሰርተናል። በዛ መልክ ነው ኢትዮጵያውያን በሀገራቸው ጉዳይ ላይ ያው ሁልጊዜ የሚከታተላሉ። ነገር ግን የኢኮኖሚ ትግል ማድረግ በእኛም ሀገር እንዲለመድ ተቀባይነት እንዲኖረው ጥረት አድርገናል። ያገኘነው feedback ጥሩ ነው። በዚህ ሂደት ውስጥ እንደው አንድ ነገር ለመጨመር 6 ወር በጣም ምንድነው coordinated የሆነ በርካታ ሰዎች የተሳተፉበት ዘመቻ ነው ያደረግነው። እኔ የተሳካ ዘመቻ ነው ብዬ ነው የምለው። ይሄንን የ remittance campaign ግን ቀደም ብለን አድርገነው ነበረ። በፊት በህብረተሰቡ ዘንድ ከፍተኛ የሆነ ይሄ pushback የምትለው ሀሳቡን ያለመቀበል፣ እናቶች፣ አረጋውያን ይጎዳሉ የሚል or ውጤት አያመጣም የሚል ምላሽ እናገኝ ነበረ። ባለፈው 6 ወር ግን አንደኛ የህዝቡ ትግል ኢትዮጵያን በጣም ስለተቀጣጠለ፣ ህብረተሰቡም በተለይ ዲያስፖራው አገሩን የመርዳትም ከፍተኛ ፍላጎት ስላሳየ እና እኛም ደግሞ የተሻለ ድርጅት እና ቅንጅት ይዘን ስለቀረብን የተሳካ ስራ ለመስራት ተችሏል። እና ውጤቱን አንድ የምንለካው ከ feedback ኡ ነው። በጣም በርካታ ሰው መደረግ ያለበት ነው የሚል feedback ሰጥቶናል። ሁለተኛ ቅድም ዶክተር ዘላለም እንደገለጸው ይሄ remittance campaign ከተጀመረ በኋላ በርካታ የውጭ ምንዛሬ እጥረቱ መባባሱን የሚያሳዩ data ዎች ከሀገር ውስጥ በጣም ይወጡ ነበረ። የ black market ላይ ራሱ የዶላር ዋጋ ከ27 ብር ተነስቶ ወደ 35 36 ብር jump ያደረገው በዛ ወቅት ነው። ሌላ መዘንጋት ያለበት የሌለበት እና already እኛ ፕላንም ውስጥ አድርገን የተነጋገርነው ይሄ ዘመቻ በምንታገለው ስርዓት ላይ የስነ ልቦና ጫና ያሳድራል የሚልም አንድ ይዘን እንደ ዓላማ ይዘን የተነሳ ነው። ይህንንም በተለያየ መልኩ አይተነዋል። ኢቲቪ በዚህ ጉዳይ ላይ ሁለት ሶስት ጊዜ ፕሮግራሞች ተሰርቶ cover ተሰጥቷል። በፋና ሬዲዮ ይሄ ሁኔታ ተነስቶ ነበረ። ጠቅላይ ሚኒስትሩ ከንግዱ ማህበረሰብ ጋር ባደረጉት ውይይት ላይም ጥያቄ ሆኖ ተነስቶ መልስ የተሰጠበት፣ የዛን ጊዜ ዶክተር አብይ በተረዱት እና ባላቸው መረጃ መሰረት መልስ የሰጡበት ሁኔታ አለና እነዚህን ሁሉ ሁኔታዎች ጠቅልለን በምናይበት ጊዜ I think ጥረታችን የተሳካ ነበረ። ዲያስፖራው ጉልበት እንዳለው፣ አቅም እንዳለው፣ going forward ራሱ አገራችን ወደ ትክክለኛው direction የማትሄድ ከሆነ ይህንን አቅሙ በመጠቀም የአገሩን ሁኔታ ማስተካከል እንደሚችል፣ በዛ ላይ እገዛ ማድረግ እንደሚችል ትምህርት ያገኘንበት ነው ብዬ ለማለት እችላለሁኝ። ኤርሚያስ።
ከእንትኑ ከዘመቻው ሳልወጣ እኔም በቅርበት አውቀዋለሁ። በዘመቻው ላይ በጣም አድካሚና ምናልባት የቀን ተቀን ህይወታችሁንም እንትን ያለ ነው እንዳየሁት ጥረታችሁንም። እና አሁን ምናልባት እንደ best practice በዘመቻ ከተካሄዱ ነገሮች እንደ ሌሎችም ዘመቻ ቢያካሂዱ ብላችሁ እንደ best practice ያወጣችሁት ነገር አለ? ይሄ ዘመቻ አንዱ ቅድም በእርግጥም እንደተባለው ዳያስፖራው ላይ ክርክር ነበር። አጋዥ ኃይል ነው ወይስ ዋነኛ ኃይል ነው፣ የለውጥ እንቅፋት ነው ምናምን የሚል። ግን በትክክልም ዳያስፖራው የኢትዮጵያ የፖለቲካና ኢኮኖሚ ጉዳይ የሚያገባው መሆኑን አሳይቷል ወይም ምንድን ነው best practice ኣችሁ እንደው ሌላው ማካፍሉ ብትባሉ?
በጣም ጥሩ ጥያቄ ነው። I think best practice ኡ ምንድን ነው? ህዝቡ ከራስህ ጎን ማሰለፍ የምትችልበት፣ ህዝቡ ለትክክለኛ ዓላማ እስከተነሳ ድረስ ከራስህ የምታሰልፍበት ሁኔታዎችን ማመቻቸት ይቻላል። በእኛ ደረጃ ላይ አሁን ቅድም ፋሲካ እንዳለው የዛሬ 2፣ 3 እና 4 ዓመት ጀምሮም የተጀመረ ነበረ ይሄ የ remittance ስራው። ነገር ግን ባለፉት ውጤታማ አልነበርንም ነበር ማለት ይቻላል። ለምንድን ነው የሆነበት ምክንያት ነገሮችን በጥናት አልነበረም፣ በጥናት ላይ ተመስርተን አልነበረም የሰራነው። ባለሙያዎች አይደለም ተካተውበት ሲሰራ የነበረው። ከዛ በኋላ ላይ የተሳትፎውን መጠን ለምሳሌ ያህል ባለሙያዎች መሳተፍ ብቻ ሳይሆን የሃይማኖት መሪዎች፣ ትልልቅ የሆኑ influential የሆኑ የህብረተሰብ ክፍሎች የሚሳተፉበት ሁኔታዎችን የማቀናጀት ነገር አልነበረም። ስለዚህ እኔ best practice ነው ብዬ የምለው ነገር በእንደዚህ አይነት ሁኔታ በተቀነባበረ መልኩ፣ ጥናትን መሰረት ባደረገ መልኩ፣ ሁሉንም የህብረተሰብ ክፍል ያካፈለ አካፋይ ባደረገበት መልኩ ከሆነ ህብረተሰቡ ለለውጥ በተለይ ደግሞ ለእንደዚህ አይነት ለውጦች ተከታይነት ይኖረዋል። ለምን በእኛ እንትን ላይ ለምሳሌ ያህል በፊት ከነበረው እንትን ላይ በጥናት በመሆኑ ነው፣ ዋናው ነገር ጥናት ላይ መሰረት በማድረጋችን ነው እንጂ በፊት የሚላከው ዶላር ለምንድን ነው ሄዶ እኮ የሚጎዳው ማህበረሰቡ ነው፣ በተለይ ድሃውን ነው፣ ወጣቱን ነው የሚጎዳው እና ይራባል፣ አብዛኛው ሰው ይራባል።
ማህበረሰቡ
ነገር ግን እኛ አሁን ከዚህ ስራችን ላይ የተማርነው ነገር ምንድነው? በደንብ ስናጠና ሲታይ በእርግጥም ቀጥታ ሄዶ ገንዘቡ የሚሄደው ለወጣቶቹ፣ ደሞዝተኛ ለሆኑት ልጆች፣ ወጣት ለሆኑት እንጂ ለሽማግሌዎች ከ50 ዓመት ከ60 ዓመት ላልሆኑት እንደሆነ ነው ያገኘነው። እና እኔ ያንን ነገር ስንመለከት ነገሮችን መስራት በተጠና መልኩ መስራት የሚቻል ነገር ከሆነ፣ ሁሉንም የህብረተሰብ ክፍል አሳትፎ ከሆነ፣ ሶስተኛ ፕላን በደንብ ደግሞ የተዘጋጀ ፕላን ነበር። ፕላኑ እስከ exit plan ድረስ ነበር። ፕላኑ ዝግጅቱ ላይ ሁሉ ተሳትፎ ሁሉም የህብረተሰብ stakeholder ተሳትፎ ባለበት ሁኔታ ነው ዝግጅቱ የተካሄደው እና ተሳትፎም ውጤታማ የሆነው ለዛ ነው። ሁሉም ህብረተሰብ ክፍል ያለበት ነው እና በኋላ ላይ ተከታትሎ ማስፈጸም የሚቻልበትን ሁኔታ ሁሉ የፈጠርነው ፕላኑ በእንደዚህ አይነት ሁኔታ መሰራቱ ነው። ይሄ best practice ምናልባት ወደኋላ ልንመጣበት እንችላለን። ነገር ግን ዶክተር አብይን ወይም ደግሞ የለውጡን ሂደት ዲሞክራሲያዊ በሆነ መንገድ ኢትዮጵያ ሁሉን አቀፍ በሆነ መልኩ ለህብረተሰቡን አሳትፎ የሚመጣ ለውጥ የሚመጣ መሆኑን እስካረጋገጥን ድረስ ይሄንን practice ኢትዮጵያን በዚህ በውጭ ምንዛሪ ረገድ ያለባትን እጥረት በመርዳት እንትን ላይ በማስተባበሩም ውጤታማ ነገሮችን መስራት ይቻላል ብዬ ነው የምገምተው። እና ይሄኛው ከዚህ best practice አግኝተናል። ለምን ብዙ ሊሳተፍ የሚችል ነገሮቹ እውነተኛ የሆኑና መሰረትን ያደረገ ለውጥን ሊያመጣ የሚችል ለህብረተሰቡ ትልቅ አስተዋጽኦ ሊያደርግ የሚችል መሆኑን በደንብ ከተሰራበትና ህብረተሰቡን ካሳመኑ ውጤት ማምጣት ይቻላል። እና እኔ በራሱ በዚሁ ላይ best practice ያገኘነው የአሰራራችንን ነው ብዬ ነው የምገምተው።
ጨምሮ አለ ፋሲካ። ምናልባት አሁን ዲያስፖራው ጥንካሬውን እንዲያውቅ አድርጋችሁት ይሆን? እኔ አንዱ ያ ስለሚታየን ይሄ በተለምዶ የአችሊስ ተረከዝ የሚባል አለ አይደለ? የሆነ ኃይል የቱ ጋ ነው የጎላ ሚና ያለው? የመንግስት ስስ ብልት የቱ ጋ ነው? So ይሄን ዲያስፖራ በምርጫ ተሳተፍ ልትለው አትችልም። ይሄን ዲያስፖራ ኢትዮጵያ ውስጥ በምን ጉዳይ ቢሳተፍ የላቀ ውጤት ያመጣል የሚለውን ነገር አሳይተዋል ወይ?
Yes.
ወይም
Yeah, እሱን ከማለቴ በፊት ዶክተር ዘላለም ባለው ላይ እንደው summarize ለማድረግ አንደኛ የምንሰራውን ስራ መረጃ ላይ ጥናት ላይ መሰረት ማድረግ አንድ የተማርንበት ነገር ነው።
አንዱ ጥንካሬ
ከዛ በመቀጠል ደግሞ ያንን ጥናት መሰረት አድርጎ እንቅስቃሴያችንን በአግባቡ ማዋቀር ሌላ አንድ ያደረግነው ትምህርት የወሰድንበት ነው። ሌላ የ planning document አዘጋጅተን ነበረ። በአጠቃላይ መሪ ሀሳባችን ምንድን ነው የሚሆነው? መልእክታችን ምንድን ነው የሚሆነው? ምን አይነት አወቃቀር ሊኖረን ይገባል? የ social media ው ኃላፊነት ምንድን ነው? የመደበኛ ሚዲያው ኃላፊነት ምንድን ነው? የማህበረሰብ የሚያገናኘው የእሱን ሁሉ define አድርገን መነሻ ላይ የ3 ወር ፕላን ነው። የ3 ወር የሚሆኑን ዝርዝር የስራ እቅዶች አካተን ነው የተነሳ ነውና የወደፊቱን ማየት ይሄ ወይም ደግሞ እቅድ መያዝ እሱንም አንድ እንደ በጎ practice ነው የምናየው። ሌላ የምናደርገውን ጥረት እንግዲህ በተለይ ፖለቲካ ነው የምናወራው። የኢትዮጵያ ሕዝብን የተቃውሞ ስሜት እሱንም ተከትሎ ስራዎችን መስራት፣ በተለይ ደግሞ ህዝቡ አገር ቤት ያደረገው ትግል ለኛ አሁን ላደረግነው ጥረት በጣም አጋዥ ኃይል መሆኑንም ተረድተናል። ስለዚህ somehow የህዝቡንም ትግል መሰረት አድርጎ እንቅስቃሴዎችንም ማድረግ ነገሮችን ትንሽ ቀለል ለማድረግ የሚረዳ እንደሆነ ተረድተናል። ይሄ የምልበት ምክንያት ምንድን ነው? አንዳንድ ጊዜ አገር ቤት ውስጥ እንቅስቃሴ በሌለበት ሁኔታ በእርግጥ እንደ ህዝብ leader ወይም ደግሞ እንደ opinion leader፣ እንደ አክቲቪስት ልናደርገው እንችላለን። ግን alignment መፍጠራችን የአገር ቤቱ ምንድነው ቄሮ፣ ፋኖ፣ ዘርማው የሚያደርገውን ትግል ያንን recognize አድርጎ የእኛንም እንቅስቃሴ ከዛ ጋር ማያያዛችን፣ even እዛ አገር ቤት ያደረጉትን ትግል በርካታ ማስታወቂያዎች ሰርተናል። ለዚህ ለኛ ለትግል ግብአት አድርገን መጠቀማችን ይሄ ውጭ ያለውን ከአገር ቤት ሁኔታ ጋር ለማገናኘት እድል ሰጥቶናል እና አንድ እንደ best practice ብዬ consider ላደርግ የምችለው እሱ ነው። ይህንን ካልኩኝ በኋላ በሁለተኛ ያነሳው ጥያቄ አለ። እኛ መነሻ ላይ በምናደርግበት ጊዜ አንደኛ ጥናታችን ያሳየ ምንድን ነው? በተለይ የኢትዮጵያ የ foreign currency የውጭ ምንዛሬ ምንጮች ምንድን ናቸው? የዲያስፖራው role ከ foreign currency ምንጭነት አኳያ ምን ያህል ነው? ምን ያህል አቅም አለው? ውጭ ያለው ማህበረሰብ በርካታ ትግል አድርጓል። የኢትዮጵያ ዲያስፖራ ትልቅ አስተዋጽኦ የሚያደርግ፣ ወደፊትም ያደረገ ወደፊትም የሚያደርግ ኃይል ነው። Undermine ሊደረግ የሚችል ኃይል አይደለም። በኢኮኖሚ ከፍተኛ አቅም አለው። በሚዲያ ውጭ ሀገር ያሉትን ሚዲያዎች ሁሉ አቋቁሞ የኢትዮጵያውያንን የዚህ ወያኔ ጥሎት የነበረውን የሚዲያ monopoly የሰበረው ዲያስፖራው ነው። በርካታ በ social media engage በማድረግ፣ በቅድም ብዬዋለሁኝ፣ በዲፕሎማሲ የተጎዱትን መልሶ በማቋቋም በመርዳት ዲያስፖራ ከፍተኛ አስተዋጽኦ አድርጓል። ልክ እንደዛ ሁሉ በጥናታችን ያየነው ምንድነው? ይህንን ስርዓት መታገል ከፈለገ ይሄ ዲያስፖራ በተወሰነ ደረጃ ቤተሰብ ሊቆነጠጥ ይችላል። መጠነኛ የሆኑ ትግል ሲደረግ አንዳንድ የሚከተሉ ጉዳቶች ሊኖሩ ይችላሉ። እንደሱም ቢሆን እንኳ ኢትዮጵያ ውስጥ የተሻለ ስርዓት እንዲመጣ መታገል ከፈለገ አንዱ ትልቅ አቅሙ remittance ነው። በኢትዮጵያ ኢኮኖሚ ውስጥ ትልቅ እጅ እንዳለው ዲያስፖራ ማወቅ አለበት። ያንን እጁን በተወሰነ ደረጃ እንኳ መሰብሰብ ከቻለ እዛ ያለውን ስርዓት ማስገደድ ይችላል የሚል እሳቤ ይዘን ነው የተነሳ ነው። I think ሁኔታው የሚያረጋግጠው እሱን ነው የሚመስለኝ እና ይሄ የዲያስፖራው አቅም እኔ recognition ያገኘ ይመስለኛል። ወደፊትም አገራችን ውስጥ በበጎም ይሁን በበጎም ባልሆነ መልኩ፣ ምን ማለቴ ነው፣ ወደ ጥሩ ስርዓት ወደ መሰረታዊ ለውጥ የምንሄድ ከሆነና አገራችንን የነጻነት ሀገር የምናደርጋት ከሆነ ዲያስፖራው ዛሬ ዶላር አልክም ብሎ እንደታገለ ሁሉ ወደፊት ደግሞ አገር ውስጥ በኢንቨስትመንት በተለያዩ ሴክተሮች በመሳተፍ ህዝቡን ከድህነት የማላቀቅ ትልቅ አቅም እንዳለው
በኋላ እንምጣበት። እሱን ፋሲካ እንትኑን እንጨርሰውና በቀጣይ ምን ሊሆን ይችላል የሚለው ይሄ የዘመቻ ልምዳችሁ በሚቀጥለውስ ምን ሊያደርግ ይችላል?
ማሳየት ችሏል። Okay፣ እሺ፣ okay።
እኔ የፈለግኩት አሁን ምንድነው ሁለት ነገሮች ናቸው። አንደኛ በሌሎች ጉዳዮች ላይ ዘመቻ ቢጀመር እና ያ ዘመቻ የሚጀምረው አካል እናንተን ጠርቶ እንደ አንድ እንግዳ ጥሩ ልምዳችሁን አካፍሉን በዘመቻ ሂደት ቢሉ ምን ትሉታላችሁ? አንድ ሁለት ሶስት ብላችሁ የምትሉት ነገር አለ ወይ የሚለውን ለማንሳት ነው። አይደለም ይሄ እንደ አፍሪካም ካሰብን ተመሳሳይ ችግር ያለባት የአፍሪካ ሀገር ብትኖር፣ ይሄ በ6 ወር ውስጥ በነበራችሁ ይዘት አንድ አይነት የሆነ ሀገር ቢኖርና ያ ሀገር እንደኛ campaign ለማድረግ ዘመቻ ለማድረግ ጥሪ ቢያደርግ እዛ መድረክ ላይ ቢጋብዟችሁ ያገኛችሁትን ጠቃሚ ልምዶች ምን ትላላችሁ? አንድ ሁለት ሶስት የሚለውን ያንን ነው best practice ያልኩት።
Okay።
እሱ ላይ ከጨረስን አንድ ወደ ሁለተኛው ክፍል ልግባ፣ የተለየ ነገር ከሌላችሁ ዶክተር ዘላለም ወንግባ ወደ ሁለተኛው። ጥሩ፣ ይሄ ለማንሳት ያነሳሳችሁ ነገር በሀገራችን የተጀመረው የለውጥ ሂደት ተስፋ ሰጪ የሆነ የተወሰነ ርቀት የሄደ ስለሆነ ነው ይላል። ምንድን ነው ተስፋ የሰጣችሁ? እሱ ላይ አንድ ሁለት ሶስት ብለናል።
Okay ነው፣ በጣም ጥሩ ጥያቄ ነው። እንግዲህ ተስፋ ብለን ያልነው ነገር በመጀመሪያ ደረጃ ላይ ዶክተር አብይ ከመጣ በኋላ በመጀመሪያ ደረጃ ላይ የኢትዮጵያን አንድነት እንግዲህ ለ27 ዓመት የኢትዮጵያን አንድነት የሚያፈርሱ ትምህርቶችን ከሲቪክ ትምህርት ጀምሮ ስለ ኢትዮጵያ አንድነት ሳይሆን ስለ ብሔር ብሔረሰቦች ልዩነት፣ በጎሳ ስለመለያየት፣ የኢትዮጵያ በረጅም ጊዜ የነበረውን የኢትዮጵያን ታሪኮችን ሁሉ የሚኒልክንም ይሁን የቴዎድሮስንም ይሁን ሌሎችንም even ሐውልት ሁሉ ለማፍረስ እስከሚደረስበት ድረስ ማለት ነው አዲስ አበባ በነበረው እንትን ላይ። እና በእንደዛ አይነት ሁኔታ የነበረና ሰው በኢትዮጵያ ላይ ያለውን ለሀገሩ ያለውን ቅንነትና የኢትዮጵያን አንድነት እየፈረሰ ተስፋ ቆርጦ ባለበት ሁኔታ ላይ ነው ዶክተር አብይ ይሄንን ነገር ያመጣውና የኢትዮጵያን አንድነት ሁልጊዜ ኢትዮጵያን አንድ ኢትዮጵያ ማለቱ። ከዛም በተጨማሪ እንግዲህ የህብረተሰቡን እንትን ነው ማለት ነው። Even እኔ አስታውሳለሁኝ በዛ የፓርላማ አንድ አባል የነበረው አቶ ግርማ አንድ ጊዜ በአንድ ፓርላማ እንትን ላይ ንግግር ሲያደርግ ታስታውስ እንደሆነ ንግግሩን አድርጎ ሲጀምር ነው ሲጨርስ ኢትዮጵያን እግዚአብሔር ኢትዮጵያን ይባርካት ብሎ የተናገረ ጊዜ ፓርላማ ውስጥ የሳቁበትን ታስታውሳለህ።
ግርማ ሰይፉ።
ያ ግርማ ሰይፉን። እና አሁን ይሄ አዲሱ መሪ አዎ መደበኛ ገና መጀመሪያ ላይ ሲጀምር ንግግርና ሲጨርስ ኢትዮጵያን እግዚአብሔር ይባርካት።
መደበኛ አሰራሩ ነው።
ስለዚህ ክርስቲያን ህብረተሰቡን ሃይማኖተኛውን ሁሉ ነካው እና በአጠቃላይ ህብረተሰቡን በዛ ደረጃ ላይ ለወጠው። ያ ህዝቡን ስሜቱን ነው የነካው። የኢትዮጵያን የወደቀች ጠፋች ልትፈርስ ነው የነበረውን ነገር ስሜቱን ነካውና አንደኛ ነገር ያን ለውጥ አድርጓል። በሁለተኛ ደረጃ ያው እንደሚታወቀው በእስር ቤት ሲሰቃዩ የነበሩትን ታላላቅ መሪዎች እንደገና ጋዜጠኞች በጣም ተሰቃይቶ የነበሩትን ሁሉ ዋና ዋና መሪዎቹን መፍታቱ። ከዛ በተረፈ ደግሞ በፖለቲካው ረገድ ደግሞ አንዳንድ ለውጦችን ያመጣቸው አለ። ሙሉ ለሙሉ መሰረታዊ የሆነ የ structural ለውጦችን አላመጣም። ነገር ግን ለምሳሌ ያለ የነፃ ምርጫ እንደሚካሄድ promise ገብቷል፣ አልጀመረም። ስለዚህ ሌሎች ፓርቲዎች በሙሉ ወደ ሀገር ውስጥ እንዲገቡ እና እንዲሳተፉ ጥሪ አድርጓል። ነገር ግን ነገሮቹን የማመቻቸት ነገሮችን ተጠይቆ ነበር። ለምሳሌ ያለ እነዚህ ሶስቱን የአፋኝ ህጎቹን፣ የበጎ አድራጎት ድርጅት፣ የሽብርተኝነትን አዋጅን፣ የነፃ ፕሬስ አዋጅን እነሱን ሊያስተካክል ሁሉ ያሰባቸው ነገሮች አሉ። ስለዚህ በኢኮኖሚው ደረጃም እኛ ሁልጊዜ የምንለው ነገር አለ። በመንግስት የተያዙት እነዚህ ትልልቅ ተቋማቶች፣ የማምረቻ ተቋማቶች፣ በተለይ የቢዝነስ ተቋማቶቹ በዛ አይነት ሁኔታ productivity ሊጨምር አይችልም፣ ድህነት ሊቀነስ አይችልም፣ ኢኮኖሚ ሊያድግ አይችልም በሚለውን privatize መደረግ አለበት የምንላቸው ብዙ ነገሮችን እንትን ነበር በኢኮኖሚ እንትን ላይ በብዛት ነገር በዛ አይነት ሁኔታ መንግስት ሰርቶ ምንም ለውጥ ያንን ለማድረግ በእርግጥ እሱም ያልተዘጋጀ ሁሉም ነገሮችን የሚያሟላ አይደለም። Privatize ማድረግን አሰቡ። በሀሳብ ደረጃ እነዚህ ነገሮችን ጀምሯል። ነገሮች ተጀምረዋል። እንግዲህ እዚህ ላይ የተጀመሩት ነገሮች አቅጣጫቸው ወደ ነፃ ኢኮኖሚ፣ ወደ ነፃ የሆነ ዲሞክራሲያዊ የሆነ የስርዓት መስመሮችን ጅማሮዎቹን አሳይቷል። እነዛ ነገሮች በአሁኑ ሰዓት ሙሉ ለሙሉ ሆነዋል ማለት አይደለም። ብዙ ገና ገና ብዙ የሚቀራቸው ነገሮች አሉ። ብዙ ልዩነቶች አሉ። በዚህ ላይም ደግሞ ዶክተር አብይ ብቻ ነው ወይ የሚሰራውም ማለት ይቻላል። ለምሳሌ ዶክተር አብይ ብቻ ነው በየተለያዩ ቦታዎች እየሄደ ትምህርት የሚሰጠው፣ በተለያዩ ቦታዎች በየሀገሩ እየሄደ የማስታረቅ ስራዎችን የሚሰራው፣ የብሔረሰቦችን ግጭት በተለያየ ቦታ እየሄደ እንትን የሚያደርገው እሱ ነው። ውጭም ይቅርታ ዲፕሎማሲያዊ ስራዎችንም የሚሰራው እሱ ነው። በሁሉም ሀገሮች እየዞረ ያለው ያን ሲመለከት በእርግጥ structurally ለውጡ ከሱ ወርዶ በሌሎቹም አባላቶች ላይ አለ ወይ? ሌሎቹ ለምሳሌ በድርጅት ደረጃ ከአራቱ ድርጅቶች ውስጥ ህወሓት ይህን ለውጥ ተቀብሎት እንዳልሆነ የሚያሳዩ ብዙ ነገሮች አሉ። እንደሚታየው የሚያደርጉት እንቅስቃሴዎች አሉ። እነዛ ሁኔታዎች ላይ በመሆኑ ሙሉ ለሙሉ ለውጡ መጥቷል ብሎ ሁሉም ነገር እጅ የሚሰጥበትና ሁሉም አጨብጭቦ ወደ ቤት የሚገባበት ሰዓት ላይ አይደለም ያለነው። ነገር ግን ቅድም እንዳልኩ ጅማሮዎቹን አሳይቷል እና እዚህ ላይ የተጠቀሰውም ጅማሮዎቹ እነዚህ ለዲሞክራሲያዊና ስርዓት፣ ለነፃ ገበያ ስርዓት፣ በዚህ በፊት በህብረተሰቡ ላይ የደረሰውን በደል የታሰሩትን ሰዎች በመፍታት እንትን ላይ የሚያሳየው ነገር ጥሩ ጅማሮች ናቸው። ነገር ግን ገና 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 የመጀመሪያ እንጂ ገና ገና ብዙ 90% የሚቀር ብዙ ስራዎች መሰራት ያለባቸው ነገሮች እንዳሉ እናውቃለን። ለዚህም ነው እዚህ ላይ ጅማሮዎቹ ጥሩ ያሳያሉ። ነገር ግን ይሄንን ጅማሮዎች ደግሞ የሚቃወሙ አካላቶች ተፈጥረዋል። ሁለት ስጋቶች ተፈጥረዋል። አንደኛ ይሄንን እንቅስቃሴ ያስፈራቸው አካላቶች already የኢኮኖሚና የፖለቲካ አሻጥሮችን መስራት ተጀምረዋል። ያ አለ አንድ። ሁለተኛ ነገር ኢኮኖሚውም አሁን ባለበት ሁኔታ almost የውጭ ምንዛሪ even ትላንትና ነው ከትላንትና ወዲያ ሪፖርት አይቻለሁኝ። የውጭ ምንዛሪው አሁንም በጣም ከፍተኛ ሁኔታ አደጋ ላይ ነው ያለው።
አደጋ ላይ ነው።
ስለዚህ እነዚህ ሁለት ሁኔታዎቹን ባሉበት ሁኔታ ይሄ የተጀመረው ለውጥ promising የሆነ አበረታች የሆነ ለውጥ በተፈለገው መልኩ እንዲሄድ ከተፈለገ መደገፍ ያስፈልጋል። የዛም የመደገፉም አካል ነው ህብረተሰቡ። ለዚህ ነው አሁን አዲስ አበባም በየክልሎቹም ሰላማዊ ሰልፍ የሚያደርገው ድጋፍ እየወጣ ያለው ከዚህ አሁን ለውጥ የጀመረውን ለውጥ ለመደገፍና ከጎኑ ቆሞ ተመልሶ ይሄ ለውጥ እንዳይቀለበስ ለማድረግ ነው ህብረተሰቡ ከጎኑ የቆመውና አለንልህ እያለ ያለው። ያንን ሁኔታ ነው እንግዲህ በውጭም ያለነው ህብረተሰብ ክፍሎችም ይህንን ነገር እንደግፍ ከሚለው አኳያ ሲታይ በሌላ አሁን ሰላማዊ ሰልፍ ማድረግም ሌላም ነገር ይሆናል። ቅድም እንደተባለው የውጭው ትልቁ አቅሙ የዚህ በኢኮኖሚ ያንም የወያኔንም በመጣል ላይም በሚደረገው እንትን ላይ አድርጓል። ይህን መንግስትም ወይም ደግሞ ይህን አመራር የለውጥ ሐዋርያቶቹን ለመደገፍም በሚያስፈልገው እንትን ላይ ትልቅ አስተዋጽኦ ማድረግ አለብን ከሚል ነው። እና ይህንን ሁለቱን ስጋቶችን ለመቋቋም ማድረግ ካስፈለገ በዚህ በ remittance በኩል ያቆምነውን እንዳይሄድ ያደረግነውን ነገር ማቆም አለብን። ለምን አሁን ባለው ሁኔታ ላይ እንደዛ ከተደረገ ይሄ አሁን ለለውጡ ጥሩ ለውጥ እያሳየ መነሻ ለውጦችን እያሳየ ያለውን ነገር በማዳከም እንትን ላይ በተለይ ደግሞ ሀገር ውስጥ ሆኖ በኢኮኖሚ አሻጥር ከሚያደርጉት ጋር መተባበር ሊሆን ይችላል። ስለዚህ ያንን ነገር መስመር ለማስያዝ ተብሎ የተነሳ ነገር ነውና ይሄ ያየናቸው ለውጦች እነዚህ ጅማሮዎች አሉ። ያንን ጅማሮውን ግን በተጠናከረ መልኩ ወደፊት እንዲገፋ የሚያስፈልግ ከሆነ መደገፍ ነው ያስፈልጋል ከሚል አንጻር ነው።
ፋሲካ የምትጨምረው ካለ ይሄ የለውጥ ሂደቱ ተስፋ ሰጪ ነው ሲባል ምንድን ነው ደግሞ ላልተወሰነ ጊዜ ነው እንዲነሳ የወሰናችሁት? ለምን ላልተወሰነ ጊዜ ሆነ የሚለው?
Okay, I think ብዙውን ዶክተር ዘላለም ሄዶበታል። ምንድነው ቅድም ያልኩት ነገር አለ። ለ3 ዓመት ህዝባዊ እንቅስቃሴ የተደረገ ያ ደግሞ ኢህአዴግ በሚባለው ማዕቀፍ ውስጥ የሀሳብ ልዩነት እንዲሰፍን አደረገ። ያንን ተከትሎ እንግዲህ ይህንን ሀገር ወደ ለውጥ መውሰድ አለብን የሚሉ ኃይሎች የፖለቲካ አመራሩን ቦታ የያዙበት ሁኔታ ተከሰተ። ያንን ሁኔታ ዶክተር አብይ እንዲሁም አቶ ለማ ሌሎችም የለውጥ ኃይሎች የፖለቲካ አመራሩን ቦታ ከወሰዱ በኋላ በተለይም ደግሞ ዶክተር አብይ በርካታ የሚሆኑ በጎ በጎ ነገሮችን ተናግረዋል። በሀሳብ ደረጃ በ vision ደረጃ ቅድም ዶክተር ዘላለም እንዳለው ነው። አንደኛ ይሄ ኢትዮጵያዊነት የሚለውን ነገር ማጉላት ፈልገዋል። ያንን ደግሞ ዝም ብሎ ኢትዮጵያዊነት እኛ ስለወደድን ብቻ ሳይሆን ያለን የተሻለ መንገድ ከብጥብጥ ከጥላቻ ለመውጣት እንደ አንድ ሀገር ሰዎች ያንን አገራዊ ማንነት ተቀብለን ሌሎቹን ልዩነቶቻችንን በንግግር፣ በውይይት፣ በድርድር እያጠበብን ብንሄድ ለሰላምም ለልማትም ይሻላል ከሚል እሳቤ ነው። ስለዚህ አንድ የኢትዮጵያዊነት መጉላቱ እንደ በጎ ነገር እናየዋለን። ምክንያቱም የአንድ ሀገር ዜጎች ሆነን ያንን ዜግነት አምነን ተቀብለን በዛ ጥላ ስር ተሰባስበን ኢኮኖሚው እንዲለማ፣ ሌሎች ችግሮች የፍትህ የነጻነት ችግሮች እንዲቃለሉ ብንሰራ ከብጥብጥ ከሁከት እንድናለን፣ የተሻለም ተስፋ ይኖረናል ከሚል ነው ያንን እንደ በጎ ራዕይ የተቀበልንበት። ሌላ በዋናነት እንደው ተደርጓል የሚባለው የእስረኞች መፈታት ያ አንድ አበረታች እርምጃ ነው። በእርግጥ የ credit ነገር በሚመጣበት ጊዜ እኔ ሁልጊዜ መጀመሪያ የሚታሰበኝ ዛሬ ይህንን ለውጥ ያላዩ maybe ዛሬ still ህመምተኛ የሆኑ በዛ የ3 ዓመት የለውጥ ሂደት ውስጥ ዋጋ የከፈሉ በርካታ ሰዎች አሉ። እነሱን መዘንጋት የለብንም። እነሱ ዋናው አሁን ለደረስንበት አንቀሳቃሽ ሞተር እነሱ ናቸው። ነገር ግን ያንን የለውጥ ስሜት ደግሞ ተቀብሎ አሁን ባለው ሁኔታ አመራር የሚሰጥ ያስፈልጋል። ያንንም role ነው ዶክተር አብይ ወይም አቶ ለማ እየተጫወቱ ያሉት። ስለዚህ የእስረኞች መፈታት ከታጋዩ ህዝብ ጋር ቢገናኝም የለውጥ ኃይሉም በዛ የራሱን role ተጫውቷል።
ምናልባት አንድ ነገር እናያይዝና ፋሲካ፣ ይሄ የዓለም አቀፍ የኢትዮጵያን የጋራ ግብረ ኃይል ከዚህ በፊት ያወጣው መግለጫ ነበረ። ያዛ መግለጫ ላይ እንደ ቅድመ ሁኔታም ባይሆን እነዚህ እነዚህ ነገሮች ቢኖሩ የሚል ካልተሳሳትኩኝ ማለት ነው። እና አሁን በወጣው መሀል ያለውን ለውጥ ነው 1 2 3 ብለን ያለው
ላይ ማለት ነው። የዚህ የስቴዲየሙ የዚህ እንትኑ ጊዜ ነው መግለጫ የተሰጣችሁት መሰለኝ።
እሱ በሌላ aspect ከ remittance ጋር ተገናኝቶ ያወጣ ነው ምንድነው የህወሓት ጉልበት እጅ ካልዛለ በስተቀር ትክክለኛ ለውጥ አይመጣም የሚል ነው። የህወሓት የፖለቲካ ክንፍ አለው፣ የ military ክንፍ አለው፣ የ security ክንፍ አለው። እነዚህ አሁንም እነዚህ ኃይሎች ጊዜያዊ ማፈግፈግ ነው ምልክ እኔ personally በእርግጠኝነት አላቅም። Understand አደረከኝ? Are they on board? አሁን ባለው የዘመኑ አገላለጽ ተደምረዋል እነዚህ ሰዎች። ለምሳሌ ስቴዲየም ምንድነው እዚህ አብዮት አደባባይ ወይም መስቀል አደባባይ ላይ የተወረወረው ቦምብ የሚያመለክተን ነገር አለ። Anyway ግን የዛን ጊዜ ያወጣነው መግለጫ ትክክለኛ የስርዓት ለውጥ ኢትዮጵያ ውስጥ እንዲመጣ ላለፉት 27 ዓመታት የኢትዮጵያን military፣ security፣ ኢኮኖሚ የተቆጣጠረው ጠባብ ቡድን ጉልበቱ መዛል አለበት። ያ እስካልዛለ ድረስ ለውጥ አይመጣም የሚል ስጋት ስለነበረን ነው የዛን ጊዜ መግለጫ ያወጣነው።
እኔ አደባልቄው እንዳልሆን እንጂ አሁን ለምሳሌ ዋና ዋና የሚባሉ አዋጆች የጸረ ሽብርተኝነት ምናምን፣ እስረኛ መፍታት የመሳሰሉ ነገሮች እንደ አንድ
ከ remittance ጋር አይገናኝም።
እዛኛው ላይ
እሱ የዶክተር አብይን እዚህ መምጣት
አይገናኝ ያኛውን
የዚህ
በሚመለከት እነዚህ ግብረ ኃይሉ ተመሳሳይ ነው።
ገባኝ። አዎ እሺ። ያ ግን የዓለም አቀፍ ኢትዮጵያ ጋር ግብረ ኃይል አዎ እሺ እሺ እሺ።
አዎ ግብረ ኃይሉ ተመሳሳይ፣ በዛም የተወሰነ ተሳትፎ አድርገናል እና ከ remittance አኳያ ያወጣ ነው ያንን እንትን ነው።
ወደ remittance ኡ እንመለስ። እሺ እሺ።
ሌላ ቅድም ወደ ጀመርኩት ልመለስና ሌላ አንድ እኔ በጣም strike ያደረገኝ እና በጣም ይሄ ጅማሮ ጥሩ ነው ብዬ እንትን ያልኩት ዶክተር አብይ በፓርላማ ቀርበው የመንግስትን አሸባሪነት የገለጹበት መንገድ፣ ምክንያቱም ምንም ነገር ከእውነት ነው የሚጀመረው።
ለውጡ ላይ
ይሄ ዛሬ እሳቸው ስርዓት ውስጥ ሆነው ስላሉት እንጂ የሚዲያ ሰዎች፣ ጋዜጠኞች ሲሉት የነበረው ነው እና እንደዚህ አይነት ነገር እውነትን አምኖ የመቀበል ነገር መደረጋቸው maybe ይሄ ነገር ወደ ትክክለኛው አቅጣጫ እየሄደ ነው የሚል ተስፋ እንዲኖር በህዝቡም ውጭ ባለው ማህበረሰብ በአክቲቪስቱም ዘንድ ትንሽ ተስፋ አለው የሚል ስሜት ተፈጥሯል። እና ይህን remittance ን አሁን ባለው ሁኔታ ቅድም ዶክተር ዘላለም ከኢኮኖሚ ሻጥር ጋር አሁን አገሪቱ ካለችበት የኢኮኖሚ ችግር ጋር ተያይዞ in the first place ኢኮኖሚው ከተንኮታኮተና chaos ውስጥ የምትወድቅ ከሆነች አገሪቷ ይሄ የተባለው ጅምር እንኳ የማይቀጥልበት ሁኔታ ሊኖር ይችላል። እነዚህ ቀልባሽ የተባሉት ኃይሎች የሚፈልጉትም እሱ ሊሆን ይችላል። ያንንም ታሳቢ በማድረግ ይህን የ remittance ተአቅቦ ላልተወሰነ ጊዜ፣ ጠቅላላ ቁመናል አላልንም፣ ላልተወሰነ ጊዜ መቆም አለበት ብለናል። ይህንን ያልንበት ደግሞ maybe ወደፊት discuss እናደርገዋለን፣ ስጋቶችም ስላሉ ነውና አዎ ይህንን ነው I think።
ማሳሰቢያዎች አላችሁ፣ ማሳሰቢያዎቹን ጨምርባቸው እና ወደ ዶክተር በኋላ እመጣለሁ። ምንድን ነው ማሳሰቢያዎቻችሁ፣ ስጋቶቻችሁ? ወደ ሶስት
ሁለት መሰረታዊ እንትኖች አሉ፣ ጥሪዎች። ይሄ የተጀመረው ለውጥ ወደ መሰረታዊ ለውጥ መሄድ አለበት ብለን ያቀረብናቸው እንትኖች አሉ። ነገር ግን ሁለት ስጋቶች አሉ። አንደኛ የለውጥ ቀልባሽ ኃይል እዛው አብሮ ስርዓት ውስጥ እንዳለ እንታዘባለን። ስለዚህ ይሄ የለውጥ ሂደት የሚደናቀፍ ከሆነ ማንኛውም ኢትዮጵያዊ ወደ ትግል እንደሚመለስ ሁሉ በ remittance ም የምናደርገው ጥረት እንደገና ተመልሶ ወደ ቦታው ይመለሳል፣ ትግላችን ይቀጥላል ማለት ነው። ስለዚህ አንዱ ስጋት እሱ ነው። ያንን ሁኔታ በጣም በጥንቃቄ እንመለከታለን። ሁለተኛ እዚህ ግብረ ኃይል ውስጥ ያለነው ሰዎች ለረጅም ጊዜ ጥረት ያደረግነው በአገራችን ውስጥ መሰረታዊ ለውጥ እንዲመጣ ነው። አገራችን ውስጥ መሰረታዊ ለውጥ መጥቶ ህዝቡ የስልጣንና የሀገሩ ባለቤት ካልሆነ የኢትዮጵያ ችግር አይፈታም የሚል እምነት አለ። ስለዚህ ዶክተር አብይ እስካሁን በርካታ በጎ ንግግሮች አድርገዋል። አንዳንድ መልካም የሆኑ ተጨባጭ እርምጃዎች ተደርገዋል። ነገር ግን ዶክተር አብይ የሚመሩት ለውጥ ወዴት ሄዶ መጨረሻ ላይ የሚያርፍበትን ከዚህ በፊት በተደጋጋሚ roadmap የሚባል ነገር አለ። We don't know፣ የየዕለቱን ሁኔታ ነው የምንከታተለው እንጂ ለውጥ ጥገናዊ ሊሆን ይችላል። ለውጥ ደግሞ መሰረታዊ ሊሆን ይችላል። ስለዚህ ግብረ ኃይል ውስጥ ያለን ሰዎች ጥገናዊ ለውጥ የሀገራችንን ችግር ይፈተዋል ብለን አናምንም። ጥገናዊ ለውጥ ማለት ምን ማለት ነው? ወደ ምርጫ 97 በፊት ወደ ነበርንበት period መመለስ ሊሆን ይችላል። የተወሰነ ሚዲያው ለቀቅ ለቀቅ እንዲል ምርጫ ተደርጎ ፓርላማ ውስጥ የተወሰኑ ተቃዋሚዎች እንዲቀላቀሉ በዛ ደረጃ የታሰበ ሊሆን ይችላል። እኔ በእርግጠኝነት አላውቀውም። እነዚህ ቅድም የተባሉት ለምሳሌ አዋጆች መነሳት ከዚህ በፊት መኖር ያልነበረባቸው የአፈና አዋጆች ናቸው። የነሱ የአዋጁ መነሳት ለውጥ መጥቷል፣ የሚያስብል አይደለም። ግን ወደ ለውጥ ለመሄድ reconciliation ኑን engagement ኡን እንትን ለማለት ለምንድን ነው ለመጀመር ወደዛ ለመሄድ መንገዱ እየተጠረገ ነው እንጂ የመጥፎ አዋጅ መነሳት በራሱ ለውጥ አይደለም። መጀመሪያም መኖር ያልነበረበት አዋጅ ነው። ያ ስህተት ነው የታረመው እንጂ እንደ ህብረተሰብ ወደፊት ሄደናል ማለት አይደለም። ነገር ግን ለውጥ እንዲመጣ አንደኛ ከዲሞክራሲያዊ ስርዓት ጋር ግንኙነት ያላቸው ተቋማት ሪፎርም መደረግ አለባቸው። ሪፎርም ሲደረጉ ደግሞ ተአማኒነት እንዲኖረው ሁሉም stakeholders የሚሳተፉበት ሂደት መኖር አለበት። Reconciliation መኖር አለበት። እነዚህ ነገሮች ይህንን ሂደት አልፈን የውድድር ቦታው ከተከፈተ ወደ መሰረታዊ ለውጥ እየሄድን ነው ማለት ነው። ነገር ግን ከዛ መለስ የሆነ ለጥገናዊ ለውጥ የሚሆን ከሆነ የሚደረገው እኛ የኢትዮጵያ ሕዝብ ችግር በመሰረታዊነት አይፈታም ብለን ነው የምናምነው። እንደሱ ከሆነ እኔ በግብረ ኃይሉን ብቻ ሳይሆን ለኢትዮጵያውያን መልእክት ማስተላለፍ ፈልጋለሁ። ከመሰረታዊ ለውጥ ያነሰ ነገር መቀበል የለብንም። ያንን የምናደርገው ማንንም ለማስደሰት ለማስቀየም አይደለም። ለዘመናት የኖረው የሀገራችን ችግር ሊፈታ የሚችለው በትክክለኛው ጎዳና ላይ መጓዝ የምንጀምረው ያ ነገር ሲደረግ ብቻ ነው። ያ ካልተደረገ it's a matter of time ተመልሰን ወደ ችግር፣ ተመልሰን ወደ ጥላቻ፣ ተመልሰን ወደ መቃቃር፣ ተመልሰን ወደ ሳጣ ገባ እንደምንገባ ግልጽ መሆን አለበት። ስለዚህ የኛ አስተሳሰብ ዶክተር አብይ ይህንን ለውጥ ከሌሎች ጋር በመተባበር ብቻቸውን አይደለም ኢትዮጵያን ያሸጋግሯታል ብለን ተስፋ እናደርጋለን። እንደሱ የማይሆን ከሆነ ትግሉ ይቀጥላል። Remittance ም ሆነ በሌላ መስክ የምናደርገው ትግል ይቀጥላል ለማለት ስለምናስብ ነው እንግዲህ ለጊዜው ተነስቷል ያልነው።
መዳረሻው ላይ እስማማለሁ። እኔም የመጨረሻ የትግሉ መዳረሻ እንዳልከው ዴሞክራሲያዊ ምርጫ፣ የህዝብ የተመረጠ ኃይል እንዲኖር የመጨረሻው ግብ እሱ ነው። የመሰረታዊ ለውጡ ግብ። አሁን ምናልባት እዚህም ላይ የጠቀሳችሁት ነገር አለ። እቺ ወቅት ዶክተር አብይና ቡድናቸው critical support የሚያስፈልጋቸው ወቅት አይደለም ወይ የሚለውን ነገር ሰፋ አድርገን እንየው። ያ ስለመሰለኝ ሀሳቡ ምንድን ነው? በአንድ በኩል እነሱም በግልጽ ሁለት ተከታታይ ቀን የኢትዮጵያ ቴሌቪዥን አዳምጣችኋል ብዬ አስባለሁ። የኢኮኖሚ አሻጥር እየተካሄደብን ነው የሚል በግልጽ አሁን በመንግስት ሚዲያዎች እየወጡ ነው። ለነገሩ እሳቸውም በአደባባይ ወጥተው ኢኮኖሚያዊ አሻጥር እኔ ከስልጣን ከመጣሁ በኋላ ኢኮኖሚያዊ አሻጥር እየተፈጸመብኝ ነው የሚል፣ ስለ ኢኮኖሚ ስለምናወራ ኢኮኖሚ ላይ ብቻ ላተኩር ብዬ ነው። ሌሎች ፖለቲካዊ አሻጥሮች ህዝብ ለህዝብ የሚያጋጩ ነገሮች አሉ። እሱ ሌላ አጀንዳ እንተወው። Economic አሻጥር ግን እየተፈጸመብኝ ነው። ይሄን ደግሞ በዜና ሁሉ ከትላንት ወዲያ የጠቅላይ ሚኒስትር ጽህፈት ቤት ያወጣው መግለጫ፣ የጠቅላይ ሚኒስትር ጽህፈት ቤት I think በራሳቸውም የተጻፈ ይመስለኛል፣ ኢኮኖሚ አሻጥር እየተፈጸመ ነው ይላል። አርብ ዕለት ትላንትና የኮሚኒኬሽን ጽህፈት ቤት ያወጣው የሳምንቱ የመንግስት አቋም የሚያሳየውም ላይ የኢኮኖሚ አሻጥር እየተፈጸመብኝ ነው ይላል። እና ይሄ የኢኮኖሚ አሻጥር በተለይ ይሄ እነዚህ የቀን ጅቦች የተባሉት ኃይሎች ጋር የተደረገ ፍልሚያ አድርጌ ነው የማስበው። እና ይሄ ኢኮኖሚ አሻጥር ምን ሊያመጣ ይችላል? ዶክተር ዘላለም ኢኮኖሚ ሙያተኛ ስለሆንክ።
Yes፣ እንግዲህ ኢኮኖሚ አሻጥሩ በሁለት መንገድ ነው ያለው። አንዱ ምንድን ነው የምታየው የፋይናንሱን ነው። አንዱ እንግዲህ እንደሚታወቀው የኢትዮጵያ ወይም ደግሞ የሌሎቹም ሀገሮች ኢኮኖሚ የሚንቀሳቀሰው ባለው financial ሀብት ነው አይደለም። ስለዚህ ያ ደግሞ ሀብት ደግሞ በየአመቱ የአመታዊ በጀት አለ። ያ በጀት ለምሳሌ መደበኛ በጀት እና በካፒታል በጀት ተከፋፍሎ ነው እንትን የሚባለው። ያ እንዳለ አንዱ የኢኮኖሚ አሻጥር በዛ በኩል ሊሆን ይችላል። እሱን discuss አደርገዋለሁ። ሌላኛው
በዝርዝር አይታችሁ አሁን እዚህ መግለጫችሁ ላይ በሌላ በኩል የለውጥ እንቅፋቶች አደናቃፊዎቹን ወይ የቀን ጅብ የተባሉትን ይመስለኛል። የለውጥ እንቅፋቶች የኢኮኖሚ ችግሩን የሚያስከትለውን ውጤት እንደ ጥሩ አጋጣሚ በመጠቀም በጠቅላይ ሚኒስትሩም ሆነ ላይ ሆነ በለውጥ ሂደቱ ላይ የፕሮፓጋንዳ ዘመቻ እንደሚከፍቱ፣ ቀውሱንም ለማባባስ የተደራጀ አሻጥር እንደሚፈጥሩ መገመት ይቻላል የሚል አስገብታችሁበታል በመግለጫ። እና ፈታ እናድርገው፣ የኢኮኖሚ አሻጥር ምንድን ነው፣ ምን ቢፈጸም ነው የሚለው ለዛ ብዬ
ልክ ነው፣ ልክ ነው። አንዱ እሱ ነው። ሁለተኛ አሁን እንዳልኩ ነው በፋይናንስ ደረጃ አሻጥሮች ሊደረጉ ይችላሉ። ሁለተኛ ደረጃ ደግሞ በኢኮኖሚ ተቋማቶች አሉ። አሁን ለምሳሌ ተቋማቶቹ ኢንተርኔት connection ኑን ብትመለከት፣ ቴሌኮሙኒኬሽንን ብንመለከት የመንገድና የመብራት ተቋማቶችን ብንመለከት አሁን የመንገድና የመብራቱ ለምሳሌ የመብራቱ አሻጥር፣ ኢኮኖሚ አሻጥር የተደረገው ራሱ ጠቅላይ ሚኒስትር ቢሮ የሚያወጣው አንዱ እንትን ምንድነው፣ በዛ በሰላማዊ ሰልፍ አዲስ አበባ በተካሄደው ሰልፍ ላይ ፍንዳታ ከመደረጉ በፊት ይሁን በዛ መካከል ላይ ኢንተርኔት ተቋርጦ ነበር፣ መብራት ጠፍቶ ነበር።
ላይ ልክ ነው።
I think ባቡሩ እንኳን ይሄድ ነበር በዛን ጊዜ፣ I think ይታይ ነበር። እና አሁን ለምሳሌ
አንዱ ስህተትም እየተባለ እኮ ያለው እሱ ነው። አንዱ ጥያቄ ቦምቡ የተወረወረው ከባቡሩ ነው የሚልም ባቡሩ መቆም
አዎ የዛን ጊዜ yes በዛን ጊዜ አሁን ባቡሩም እንደዛ መሄድ የለበትም ነበር ከ security አንጻር። እና አሁን የአንዱ እሱ አሁን ኢኮኖሚ አሻጥር ነው። እንደዛ አይነት አሻጥሮች በተደጋጋሚ ሊደረጉ ይችላሉ። ኢንተርኔት ማቋረጥ፣ እንደምታውቀው ደግሞ ወያኔ ለዘመናት እነዚህ አይነት ነገሮችን መብራት ማጥፋት፣ ኤሌክትሪክ ማቋረጥ ለምን grievance ን ለመፍጠር ነው። እንግዲህ ተመልከት፣ ለምሳሌ መብራት ቢቋረጥ በተደጋጋሚ የዛን ጊዜ እንኳን የተደረገው እንደሚመስለኝ በዛን ጊዜ በነበረው ይሄ የቦምብ ፍንዳታ አሻጥሩ ወይም ሰው ለመግደል የታሰበውን ነገር ውጤታማ ለማድረግ ነው፣ communication እንዳይኖር ለማድረግ ይመስለኛል። ነገር ግን በተደጋጋሚ ለምሳሌ ያህል communication ኦችን እንዲቋረጥ ለምን እስካሁን ድረስ በቴሌኮሙኒኬሽን ብንመለከት የመብራት በሙሉ ባለስልጣናቶቹ እነዚህ ትልልቅ ተቋማቶችን የሚመሩት ባለስልጣናቶቹ CEO ዎቹ ከላይ ያሉት የነሱ ሰዎች ናቸው። ምንም ለውጥ የለም። ሰዎቹ ከአንደኛው ቦታቸው ላይ ተነስተው ወደ ሌላኛው ይሄዳሉ እንጂ ምንም ለውጥ የለም። ስለዚህ በኢኮኖሚ አሻጥር ለምሳሌ በአንድ አካባቢ የሚሄደውን መብራት ለተወሰነ ጊዜ ማጥፋት ቢኖር ከዛ ወዲህ ህዝቡ grievance ነው የሚያመጣው፣ complain ነው የሚያደርገው። መብራት ሊጠፋ ይችላል። ውሃ ቢጠፋስ? ውሃ
የኑሮ ውድነቱንም አንስተዋል በመግለጫው ላይ።
yes ኑሮ ውድነቱ የሚመጣው እንግዲህ ለምሳሌ የባንክን system ኡን ለምሳሌ ብድር በሆነ ምክንያት ገንዘብ ፍሰቶቹን ለምሳሌ ምንድነው አሁን inflation ኑን ለማምጣት የሚያደርጉት ነገር ምንድነው? ገንዘብ flow ውን ለምን ባንኩንም የሚያስተዳድሩት ዋናዎቹ የቦርድ ሊቀመንበሩ ምናምኑ እነሱ ናቸው። በዛ ባለበት ሁኔታ ለምሳሌ ባንክ ቢዝነሶች አሁን ገንዘብ ማግኘት መቻል አለባቸው። ነገር ግን የብድር ሂደቱን ለህብረተሰቡ በደንብ እንዲያገኝ የማያደርግ ሁኔታ ከሆነ ነጋዴዎቹ ገንዘብ ያጣሉ። ስለዚህ ምርት ማምረት አይችሉም ማለት ነው። ለምን ብዙዎቹ ነጋዴዎች ለ working capital ይሄ ለስራ ማንቀሳቀሻ ምናምን የሚሆነውን ሀብታሞቹም ቢሆኑ ገንዘብ ከባንክ ይፈልጋሉ። ለምን የሸጡትን ሸቀጣ ሸቀጥ በብድር ስለሆነ ገና እስኪሰበስቡ ድረስ ገንዘብ እጥረት አለ። ገንዘብ ፍሰቱ በብዛት መኖር አለበት። ያንን ሁኔታ ገንዘብ ፍሰቱን በትክክለኛው እንዳይሄድ ካደረጉ አሻጥር ነው።
ሻጥሩ
ለምን በዛን ጊዜ ውስጥ ነጋዴዎቹ አውጥተው ምርት ማምረት አይችሉም። ምርት ካላመረቱ በውጪ የሚኖረው supply ያንሳል ማለት ነው፣ አቅርቦት ያንሳል። ስለዚህ ኑሮ ውድነቱን ያባብሰዋል። ይሄ አንድ አሻጥር ሊሆን ይችላል። በጀት ላይ ራሱ የበጀት መልቀቅን በተመለከተም እንደዚሁ አብዛኛውን መንግስት በጀቱን በቦንድ ነው እንትን የሚያደርገው። ለምን ወዲያውኑ ገንዘቡን ስለማይኖረው ተበድሮ ነው ያለው። ብሔራዊ ባንክ ላይ እና አሰራር ላይ በዚህ በአክሲዮንና በቦንድ ላይ አሻጥር ካለ መንግስት ገንዘብ በወቅቱ አያገኝም ማለት ነው። መንግስት በወቅቱ ገንዘብ ካላገኘ ለጤና፣ ለመንገድ፣ ለዚህ ለሌሎች ማህበራዊ አገልግሎቶች የሚቀርቡ መንግስት cover የሚያደርጋቸው የማህበራዊ አገልግሎቶች አሉ አይደለም፣ ለነዛ የሚሆኑትን ገንዘቦችን ያጣል። ሌላው የኢኮኖሚ አሻጥር ለምሳሌ ከውጪ የኢትዮጵያ ገንዘብ በአብዛኛው በጀት ስንት percent ነው? ወደ 40-30% የሚሆነው በካፒታል በጀቱ ከውጪ በእርዳታ ነው የሚገኘው። በዛ ላይ አሻጥር ማድረግ ይችላሉ። አሁን ባለበት ሁኔታ ላይ ልክ እንደዚህ እንደሚደረገው አሁን ባለበት ሁኔታ ላይ flow ከውጭ የሚመጣውን ገንዘብ 30 ምናምን በመቶ የሚሆነው የውጭ ብድር ነው።
33% መሰለኝ የውጭ ብድር ነው።
የውጭ ብድር ላይ ዳውት መፍጠር ከቻሉ ለምሳሌ ዳውት ይሄ አለመረጋጋቱ ምን ይፈጥራል? Confidence ያጣል። አሁን confidence ህብረተሰቡ በሀገር ውስጥ ብቻ ሳይሆን የውጭውም ፋይናንስ የሚያደርጉትም የሚያበድሩትም ኢትዮጵያ ውስጥ የተረጋጋ ሁኔታ እንዳልተፈጠረ ካወቁ ገንዘባቸውን ወደዛ ወደ ሀገር ውስጥ ማስገባቱን እንትን ያደርጋሉ። ያ ፍሰቱን እንዲቆም ማድረግ ራሱን አሻጥር ነው። ለምን already በጀት ተይዞ ስራዎች እየተሰሩ ነው ያሉትና ገንዘብ እንዳይገባ የማድረግ ነገሮችን እንትን ሊያደርግ ይችላል። ሌላው ኢኮኖሚ አሻጥር እኔ እንደሚመስለኝ በራሱ በኢኮኖሚክስ አስተሳሰብ የህብረተሰቡ confidence፣ የሀገር ውስጥ ደግሞ confidence ያስፈልጋል። Confidence ማለት ምንድነው? ረብሻ ስሜት መኖሩን ወይም ደግሞ እንደዚህ በየቦታው ሰዎች የሚገደሉ ከሆነ፣ በየቦታው ከዚህኛው የሚፈናቀሉ ከሆነ ህብረተሰቡ ነገ ምንድን ነው የሚመጣው የሚለውን ፍርሃት ያድርበትና ወጥቶ መግዛት የሚባለውን ነገር ሁሉ ይቀንሳል።
መግዛት መሸመትን፣ መዝናኛ ቦታ መቅረት ነው።
ለምን መዝናናት ይቀራል፣ ወደ ሌላ ቦታ መጎብኘት፣ መኪና መንዳት፣ ለምን በቦታው ላይ ሊፈነዳ ይችላል፣ አንድ ነገር ሊሆን ይችላል። ያ ደግሞ consumer ኡ ወይም ደግሞ በላተኛው እየወጣ የሚፈልገውን ነገር ማድረግ ካልቻለ ኢኮኖሚው ላይ ትልቅ አስተዋጽኦ ነው ያደርጋል። ለምን ኢኮኖሚው ቢዝነሶቹ ገቢ የሚያገኙት ህብረተሰቡ ሲገዛ ነው። ህብረተሰቡን የመግዛት ፍላጎቱን ይገተዋል። አሁን እንደውም ምንድነው ማድረግ የሚጀምረው? እየገዛ store ነው የሚያደርገው። Hoard ነው፣ ለክፉ ቀን እየሰበሰበ ነው የሚያስቀምጠው። ትንሽ ነው ደግሞ ገንዘቡን ያስቀምጣል። ለምን ወደፊት በጣም የባሰ ነገር ሊመጣ ይችላል የሚል ነገሮችን ስለሆነ እየፈጠሩ ያሉት ህብረተሰቡ ከኪሱ አውጥቶ መግዛቱን ትቶ ይይዛል። ወደ ሌላ ጊዜ ግን ምንድነው የሚያደርገው? ቤቱ ማስቀመጡን ትቶ ባንክ ነው የሚያስቀምጠው። አሁን ግን ከባንክም ያለውን ገንዘብ ማውጣት ይጀምራል። Because የሚመጣው ነገር ጨለማ የሆነ ነገር ረብሻ ሊነሳል የሚባለውን እልቂት ሊያነሱብን ነው የሚባለውን ነገር ፍርሃት ስላለው ህብረተሰቡ ገንዘቡን ወደ ራሱ ያደርጋል፣ ይደብቃል። ያ ሲሆን ባንክ ገንዘብ ያጣል። ስለዚህ ህብረተሰቡ እንትን ካላለ ቢዝነስ የሚያመርቱት ምርት የሚገዛቸው ሰው ያጣሉ። ስለዚህ አሻጥሩ በተዘዋዋሪ መንገድ የህብረተሰቡን confidence፣ የበላተኛውን confidence እና የአምራቹንም confidence ያሳጣል። ባንክ ነጋዴዎቹም ይሄ ሁኔታ ከሆነ አዲስ ነገር አይሰሩም፣ አዲስ ፋብሪካ አይከፍቱም፣ ወይም ደግሞ ፋብሪካና ንግዳቸውን አያስፋፉም። Because አሁን ባለው በየቦታው እዚህም እዛም የሚፈነዳ ከሆነ፣ እዛም እዚህም ሰው ሞተ የሚባል ከሆነ እኔ ለረጅም ጊዜ የሚሆኑ ወጪዎችን አውጥቼ invest አላደርግም። ለምን ነገ ያንንም ላጣ እችላለሁ። ያ ሁኔታዎች confidence ን እያሳጣ ሲሄድ ህብረተሰቡ ኢኮኖሚ እንቅስቃሴው በጣም ይዳከማል። እኔ የኢኮኖሚ አሻጥር ነው ብለው የሚሉት ነገር በአብዛኛው በመንግስት መስሪያ ቤት ቅድም የጠቀስኩት በበጀት ላይ እና በባንክ ላይ እንትን እንዳይል ገንዘብ ፍሰቱን አሻጥር በማድረግ፣ በመብራትና በቴሌኮሙኒኬሽን መንገድ ላይ አሻጥር በማድረግ፣ ከዛ በተረፈ ግን ዋናው የሚመስለኝ confidence ማሳጣት ነው። ማህበረሰቡን እና ነጋዴውን እምነት በስርዓቱ አሁን ባለው ሁኔታ ላይ እምነት እንዲያጣ ማድረግ ነው። እምነት እያጣ ከሄደ ፍጆታው ይቀንሳል። መዋለ ነዋይን ወይም ደግሞ አዳዲስ ድርጅቶችን የመክፈቱን ነገር እየቀነሰ ይመጣል። ያ ደግሞ ቀጥታ ሄዶ የሚያመለክተው GDP ው ላይ ነው። ኢኮኖሚውን ባንዴ ነው የሚጎዳው። ለምን ኢኮኖሚው GDP ማለት አንዱ ህብረተሰቡ ፍጆታ ነው። ሁለተኛው የንግድ የሚያወጡት ወጪ ነው። ሶስተኛው የመንግስት ወጪ ነው። አራተኛው ደግሞ import እና ኤክስፖርት ነው። ሶስቱን ነገሮች በአንድ ጊዜ ነው የሚጎዳው። አራተኛው import and export ኡን ይጎዳዋል ይሄኛውን እስካለ ድረስ እና ያንን ነው ያደርጋሉ ብዬ የተመለከቱት ነገር አለ ብዬ የምገምተው ያንን ነው።
እሱንም ይጎዳዋል። ፋሲካ፣ እዚህ ላይ የምጨምረው ካለ እንዴት የተደራጀ አሻጥር በሚል እንዴት ልትገምቱ ቻላችሁ?
እንግዲህ ምንድነው በስርዓቱ በኩል ወይም ደግሞ በዶክተር አብይ በኩል የኢኮኖሚ አሻጥር እየተደረገብኝ ነው የሚለው ነገር ሁላችንም የሰማነው ነው። ነገር ግን ምንድነው በእኔ በኩል ያለኝ አንዳንድ ጊዜ የሚነገሩት ነገሮች በጣም ጥቅል ስለሆኑ አሁን ዶክተር ዘላለም እንደሄደበት እነዚህ እነዚህ ይሆናሉ ብሎ ወደ መገመት ነው የሚወስዱ። የሚቻል ከሆነ ህብረተሰቡም በደንብ እንዲያውቅ፣ ከጎንም እንዲሰለፍ፣ መቃወምም ካለበት እንዲቃወም፣ ይሄ የሚባሉት ነገሮች specific ሆነው በዚህ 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 area ላይ የሚል የዛን አይነት መልእክቶች ቢሰሙ ከየት አቅጣጫ ሊመጣ እንደሚችል፣ ማን ሊያደርገው እንደሚችል መገመት የሚቻልበት ሁኔታ አለ። አሁን ግን ያው የኢኮኖሚ አሻጥር የሚባለው ኢኮኖሚ በጣም ሰፊ ነገር ስለሆነ አሻጥርም በተለያየ መልክ ሊደረግ ስለሚችል የየራሳችን judgment የየራሳችን ግምት ነው የሚኖረን። እኛም ይሄንን በምናወጣበት ጊዜ በተወሰነ ደረጃ ጥናት አድርገን or መረጃ እንደው ሰብስበን በዚህ area ላይ ይሄ ተደርጓል ለማለት ሳይሆን የነገሮችን አካሄድ በማየት ነው እዛ ድምዳሜ ላይ የደረስነው። አንድ ነገር አንድ ታሪካዊ ነገር ልናገርና ወደ ጥያቄ መልስ እሄዳለሁ። ምርጫ 97 maybe አንተ ኤርሚያስ አዲስ አበባ ስለነበርክ ሁኔታውን ታያለህ። ቅንጅት አዲስ አበባን ሲያሸንፍ የተወሰኑ የአዲስ አበባ መስሪያ ቤቶች ወደ ፌዴራል እንዲዞሩ ተደርገው ነበረ።
ወደ ፌዴራል የውልና ማስረጃ፣
አዎ፣ ውልና ማስረጃ በተወሰነ ደረጃ በኢኮኖሚያዊ እንቅስቃሴያቸው አዎ የተወሰነ ፋይዳ ያላቸውን ነው።
ትራንስፖርት
ቅንጅት ከተማውን ቢረከብ ኖሮ በተወሰነ ደረጃ እንትኑ ከኢኮኖሚ እንቅስቃሴው በፌዴራል ደረጃ እንዲታይና የቅንጅትን ሂደት ለማደናቀፍ ታስቦ የተደረገ ነው እና የዛን አይነት ታሪካዊ ሁኔታዎች አሉ በተወሰነ ደረጃ ግንኙነት ያላቸው። ከዛ ውጭ ግን ላለፉት
ምን ያገናኘዋል ፋሲካ? አሁን ምንድነው የአዲስ አበባ የነበረው ነገር ፌዴራል መንግስት ላይ ኢህአዴግ ይኖራል፣ አዲስ አበባ ላይ ቅንጅት ይረከባል በሚል እሳቤ ቅንጅት ከተረከበ አዲስ አበባ ትራንስፖርቱን እንዳያንቀሳቅስ ነው ትራንስፖርቱ ወደ ፌዴራል የሄደው። ውልና ማስረጃም ከዚህ ከትራንስፖርትና ከሌሎች ማንነቶች ጋር የተያያዙ ነገሮች ስላሉት ውልና ማስረጃም ወደ ፌዴራሉ ሄደ። አንበሳ አውቶቡስም ነው በነገራችን ላይ ወደ ፌዴራሉ ሄደው፣ የአዲስ አበባ አንበሳ አውቶቡስ።
አዎ፣ እኔ
እና ያኔ የነበረው የሁለት መንግስታት ታሪክ ነው የሚሆነው፣ ማለት የሁለት የፖለቲካ ፓርቲዎች። አሁን በአንድ የፖለቲካ ፓርቲ ውስጥ ያለ እንቅስቃሴ ነው። ስለዚህ የተደራጀ አሻጥር ከተፈጠረም በዛ ፓርቲ ውስጥ ያለ የተደራጀ አሻጥር ነው የሚሆነው። ከአንደኛው ወደ አንደኛው የሚሄደው ነገር አይደለም። እና ለማያያዝ የፈለግከው ነገር ምንድን ነው?
የኔ Example ነቱ ምንድን ነው?
አሻጥር የሚለው
አሻጥር የሚለውን ነገር ነው። ዞሮ ዞሮ all of a sudden ቅንጅት ሲያሸንፍ የዛን አይነት ውሳኔ መወሰን ለምን አስፈለገ? አሁን ቅንጅት የተለየ ፓርቲ ነው። ሌላው ምንድን ነው? ዶክተር አብይ ለውጥ አቀንቃኝ ናቸው የሚል እምነት አለን። ያ ለውጥ የማይስማማቸው ሰዎች አሉ። ምንም እንኳን እነዚህ ሰዎች በአንድ ፓርቲ ማዕቀፍ ውስጥም ቢሆን የቅንጅትና የኢህአዴግ ያህል ልዩነት አላቸው። ከዛም በላይ በቅንጅት ሰላማዊ ሰልፍ ጊዜ መብራት ነው ያጠፉት። አሁን በባሰ መልኩ ቦምብ ነው የተወረወረው።
ኢንተርኔት
Understand አደረከኝ? ነገሩ የከፋ መሆኑን ያመለክታል። ስለዚህ እኔ ያንን ያነሳሁት as an example ከዚህ በፊትም በተወሰነ ደረጃ የለውጥ አምጪዎችን እንቅስቃሴ ለማደናቀፍ በርካታ ሙከራዎች ሲደረጉ ነበር የሚለውን እንደው በ example ነት ለመጥቀስ ስለፈለግኩኝ ነው። ወደ ሁለተኛው point ስመጣ ባለፉት 25 ዓመታት አሁን አንድ general assumption አለ። በእርግጥ የቀን ጅቦች ይባላል። የቀን ጅቦቹ እነማን ናቸው? አሁንም ግምት ነው። Understand አደረከኝ? ግን የህዝቡ ስሜት አለ። እኛም ደግሞ እንደ አክቲቪስት ይህን ሁኔታ በቅርበት እንደሚከታተል ሰው የምንገምተው ነገር አለ። እኔም አያይዘው የቀን ጅብ የሚለውን አገላለጽ or የተደራጀ የኢኮኖሚ ሻጥር ሊፈጽሙ ይችላሉ ብዬ የምላቸው ከዚህ በፊት ኢኮኖሚውን በተደራጀ መልክ የተቆጣጠሩ ሰዎች አሉ። ከዛ ውጭ መርካቶ ያለ አንድ ተራ ነጋዴ or ጎንደር ውስጥ ወይም ደግሞ ወለጋ ውስጥ ያለ አንድ ቡና ላኪ የመንግስትን ስራ ሊያስተጓጉል በሚችልበት ደረጃ የኢኮኖሚ ሻጥር ሊያደርግ አይችልም። ላለፉት 27 ዓመታት ሲባል የኖረ ነው። የኢትዮጵያን ኢኮኖሚ የተቆጣጠሩ ኃይሎች አሉ። ሻጥርም ሊፈጽሙ የሚችሉት እነዚህ ሰዎች ናቸው። ላለፉት 27 ዓመታት ያንን የኢኮኖሚ አቅም ያገኙት እነዚህ ሰዎች ደግሞ በህግ አይደለም፣ በዝርፊያ፣ በሌብነት፣ በስርቆት ነው። ኢትዮጵያ ውስጥ ለውጥ ሲመጣ ተጎጂ እንሆናለን ብለው ሊያስቡ የሚችሉትም እነዛ ሰዎች ናቸው። ሌላውማ ህብረተሰብ ስሜቱን እያየው ነው። ባይተዋር ሆኖ የኖረውማ ደስታውን እየገለጸ ነው። ያንን ከዚህ በፊት የነበራቸውን ፍጹማዊ የፖለቲካ ስልጣን በመጠቀም የኢኮኖሚ አቅማቸውን ያደረጁ ኃይሎች አሉ። ይሄ ህወሓት ከሚባለው ድርጅት ጋር የሚያያዝ ነው። በሀገሪቱ በኢትዮጵያ ታሪክ ሆኖ የማያውቅ ከዚህ በፊትም ተነስቷል። እዛ አራት endowment company ዎች አሉ አይደለም? ቱምሳ፣ ጥረት፣ ወንዶ እና ኤፈርት የሚባል። በምንም መመዘኛ ሊገናኝ በማይችል ሁኔታ ኤፈርት የሚባለው ድርጅት የኢትዮጵያን ኢኮኖሚ የተቆጣጠረበት ሁኔታ አለ።
ኢኮኖሚ
ከዛ አልፎ ተርፎ እስከ ሜቴክ እስከሚባለው የመንግስታዊ ተቋም ሁሉ ድረስ የኢኮኖሚ አሻጥር፣ የኢኮኖሚ መቆጣጠር ስራ ተሰርቷል። በርካታ የምናውቃቸው ነገሮች አሉ። ስለዚህ የኢኮኖሚ አሻጥር ይፈጸማል ስንል ምንም ፊታችንን የምናዞረው ወደ የት አቅጣጫ እንደሆነ ይታወቃል። ለዚህ ነው እነዚህ የተደራጁ ኃይሎች የኢኮኖሚ ሻጥር ሊፈጽሙ ይችላሉ፣ የሚመጣውም ለውጥ ጉዳት ያደርስብናል፣ ከጥቅማችን ይነቅለናል ብለው የሚያስቡትም እነዚህ ኃይሎች ናቸውና እነሱንም ለማመልከት ያደረግነው ነው ለማለት ነው።
ምናልባት የግሌንም አስተያየት ለመስጠት ሙሉ ለሙሉ እስማማለሁ ከእናንተ ጋር። ይሄ የተደራጀው አሻጥር በጣም ከባድ ነው። በተለይ ከለውጥ ኃይሉ አንጻር፣ ከዶክተር አብይ አንጻር ስናየው ከ97ቱም የከፋ ነው የሚሆነው። ምክንያቱም ቅድም ያነሳችሁት የፖለቲካ ስልጣኑ ላይ ያሉት ሰዎች አብረው ነው ያሉት። ማን ወዳጅ ማን ጠላት እንደሆነ የማታውቅበት ነው። እስከ እኔ የምፈራው አሁን really ዶክተር አብይ የሚጠጣውን ውሃ ሁሉ ይጠነቀቃል ወይ፣ የሚበላው ምግብስ ይጠነቀቃል ወይ? እስከዛ ድረስ ነው የሚያሰጋኝ ማለት ነው። ምክንያቱም ማን የለውጥ ኃይል ነው ማን የለውጥ ኃይል አይደለም የምታውቀው ነገር አለ። የዛን የነበረው ቅንጅት ቅንጅት ነው፣ በስምም በምንም በምንም ይታወቃል። እዚህ ግን የከፋ የሚሆነው እነዚህ አሻጥር የሚፈጽሙት ሰዎች በ system ውስጥ ያሉ ሰዎች ናቸው። አሻጥር የሚፈጽሙት ሰዎች ለ27 ዓመት ቢሮክራሲውን፣ መንግስት ፖለቲካ ስልጣኑን የተቆጣጠሩት ሰዎች ናቸው። አሻጥር የሚፈጽሙት የኢኮኖሚ አቅማቸው ከማንም በላይ የደለቡ ሰዎች ናቸው። ከሁሉም ደግሞ የሚከፋው አሻጥሩን የሚፈጽሙ ሰዎች በእጃቸው መሳሪያ ያለ ሰዎች ናቸው። አንዳንዶቹ ጀነራል ደረጃ የደረሱ ናቸው። ያለን መረጃ በኢንሳ ውስጥ በጀነራልነት ሲንቀሳቀስ የነበረ ኃላፊው አንዱ የአሻጥሩ አካል ነው። የቢኒያም የሚባለው ሌላው ኢንሳ ውስጥ ያለው የራሱ ጓደኞች የነበሩ ሰዎች ዋነኛ የዚህ አሻጥር ውስጥ ለመሳተፍ እየተንቀሳቀሱ እንዳለ ተጨባጭ መረጃ ለኢሳት ደርሶታል። የመቀሌ ላይ እየመከሩ፣ አዲስ አበባ ላይ እየመከሩ ያን ነገር የሚያደርጉ። ስለዚህ ጠቅላይ ሚኒስትሩ ያጋጠማቸው የተደራጀ አሻጥር ከኢኮኖሚ አኳያ ሌላውን ትተነው በጣም በጣም የሚያስፈራ፣ ምናልባትም እንዳላችሁት ድጋፍ የሚያስፈልገው፣ እዛ ላይ መደመር የማያስፈልግ፣ ይሄ አሻጥሩ ላይ ያለንበት ወቅት ይመስለኛል። ወቅቱ የራሱ የ remittance ኡም ምናልባት የዚህ አረብ ሀገሮቹ ባይሰጡ ኖሮ አገሪቷ በሙሉ collapse አርጋ ሙሉ ለሙሉ ከጥቅም ውጭ ወጥቶ ነበር። እንደተባለ የ2 ሳምንት ውጭ ምንዛሪ ነበር። ከዛ ውጭ የሌለበት ነው ያለውና ትንሽ አደጋው ያለንበት ወቅት ከዚህ በጣም አስቸጋሪ መሆኑን ማየት ይቻላል። እያጠቃለል ነው እንድንሄድ። Okay፣ ለጊዜው አገዳችሁት remittance እቀባውን፣ በዚህ ነው የምትቆሙት?
ጥሩ ጥያቄ ነው። ይሄም I think በዚህ ከቆምን I think ዓላማውን serve አረግን ብለን አንገምትም። ይሄ ያለው እንትን ዲሞክራሲ በኢትዮጵያ ውስጥ ሙሉ ለሙሉ እስኪሰፍር ድረስ፣ ሁሉንም የህብረተሰብ ክፍል ባሳተፈ መልኩ ለውጥ ይመጣል፣ መምጣት አለበት እስከተባለ ድረስ፣ ለምሳሌ በሽግግሩ ወቅት አለ። አሁን ከዚህ ካለው እንደሚባለው ከሆነ የምርጫ ሁኔታዎችን ለማመቻቸት ገብታችሁ ተወዳደሩ የሚባልበት ሁኔታ ካለ transition አለ። ከዚህ ከመሸጋገሪያው ጊዜ ጀምሮ እንግዲህ በወታደሩ በኩል ማነው ስሙ የገዳዩ ድርጅት ምን ነበር የሚባለው? ጦሩ ይሄ
አጋዚ።
አጋዚ የቀይ
እና አጋዚ አሁን የት ነው ያለው? እነዚህ መከላከያው ሀገር መከላከል ብቻ ነው ያለበት። ደህንነት የሀገር ደህንነት CIA እና FBIን መመልከት ይቻላል። እነዛን ለውጦች መምጣት እስካልቻሉ ድረስ እኛ የምናደርገውን ነገር ማቆም ያለብን አይመስለኝም እና ብዙ ነገሮችን ማድረግ እንችላለን። በተለይ ደግሞ በኢኮኖሚው ረገድ ቅድም ለመጥቀስ የሞካከርነው ነገር አለ። እንግዲህ ይሄንን ኃይለኛ የሆነ ለለውጥ የተነሳሳ የውጭ ዲያስፖራን አስተባብረን እንደዚህ አይነት ውጤታማ የሆነ ስራ መስራት የተቻለበትን ሁኔታ ተመልክተናል። አሁን ቅድም እንደጠቀስናቸው ከዚህ ወዲህም ደግሞ ባለው እንትን ላይ አሁን በተለይ ደግሞ በኢኮኖሚው ላይ ከፍተኛ የሆነ አሻጥር እየተሰራበት መሆኑን በተደጋጋሚ እንትን እያለ ባለበት ሁኔታ ላይ የኛ ግብረ ኃይል በኢኮኖሚው አሻጥርን በመዋጋት ረገድ ከዶክተር አብይ ጋር ወይም ደግሞ ከለውጡ አካል ጋር አብሮ የሚሰራበትን ሁኔታ መፍጠር ያለበት ይመስለኛል። አብሮ የመስራት ስንል እኛ የመቀናጀቱ ነገር ቢኖር አንድ ነገር ነው። ያም ባለበት ሁኔታ አሁን ባለው አወቃቀር እና አሰራር ከውጭ ያለውን ህብረተሰብ የማስተባበር ስራ መስራት እንችላለን ብለን ነው የምንገምተው። ያም አንዱ ምንድን ነው እንግዲህ በቀላሉ የ remittance ባለፈው ጊዜ 100 ብር እንኳን ቢቀነስ ብለን calculate ያደረግነው ነገር ነበረ። እያንዳንዱ ሰው በአንድ ጊዜ ከሚልከው ላይ 100 ብር እንኳን እንግዲህ ስንት 25% ኡን እንኳን ቢቀንስ ማለት ነው።
ከሚልከው
100 ብር የሚልክ ከሆነ 25 ብር ቢቀንስ፣ 200 ብር የሚልክ ከሆነ 50 ብር እንኳን ቢቀንስ ያን ጊዜ calculate ባደረግነው መሰረት ወደ 1 ቢሊዮን አካባቢ እንኳን በዛ በዘመቻው እንትን ላይ $1 ቢሊዮን መቀነስ ቢቻል ያን ጊዜ በነበረው ስሌት ላይ ወደ 3 ገብቶ ነበረ፣ የ reserve 3
1 ቢሊዮን ዶላር
3.2 ምናምን።
ነጥብ ምናምን ነበር። ስለዚህ በ30% ወይም ደግሞ በ25% እስከ 30% መቀነስ ቢቻል በዛ በውጭ reserve እንትኑ ላይም ያለውን በጣም እንትን ማለት ይቻላል የሚል ነገር ነበር። ያንን አካሄድ ገልብጠን ብናየው አሁን ባለበት ሁኔታ ላይ አሁን የዚህን ጊዜ ውስጥ መቀነስ ህብረተሰቡ ይጎዳል ዘመዶቻችን የሚባልበት እንደውም ጊዜም አይደለም። አሁን በበለጠ እንደውም በተለያዩ በብዛትና ጨማምረው መላክ የሚቻሉበት ሁኔታ even በዘመቻ መልክ ማለት እንግዲህ እኔ አሁን እንሰራዋለን አሁን ያሰብንበት ሳይሆን long term vision ኣችንም ሊሆን ይችላል፣ በዛ አቅጣጫ ሊሆን ይችላል። ግን ነገሩ የሚያስደስት ሁኔታ እስከሆነ ድረስ ለውጡ በጣም በምንፈልገው መልኩ ህብረተሰቡ በሚፈልገው መልኩ እየመጣ መሆኑ ከታወቀ Why not?
ለውጡ
ዘመቻ ለአንድ ወር ለ2 ወር የሚሆን ዘመቻ ህብረተሰቡ ወገኖቻችን ወደዛ ገንዘብ ዶላር የሚልኩበትን ነገር ማስተባበር የሚቻልበት ሁኔታ መፍጠር ይቻላል። ዋናው ነገር ግን ያን አንድ አሁንም ደግሞ የ accountability ነገር መኖር አለበት። ያ ገንዘብ የት ነው የሚገባው? ያ ገንዘብ yes እናውቃለን፣ የሚላከው ገንዘብ ለወንድሞቻችን ለእናቶቻችን ነው። ነገር ግን የውጭ ምንዛሪው ሳይሆን ጥሬው የኢትዮጵያ ብር ነው የሚደርሳቸው፣ ገንዘቡ ይደርሳቸዋል። ያ ግን የውጭ ምንዛሬ ግን ተመንዝሮ ባንክ ነው፣ reserve ነው የሚሆነው፣ ክምችት ነው የሚሆነው። ያ ግን ክምችት ነው። ያንን ወስደው ነው ነጋዴዎች ምናምኖች ከውጭ ገበያ ውጭ እቃ የሚያስገቡት ምን የሚሉት ይሄን ሁሉ ነገር መድኃኒት የሚገዛበት። ነገር ግን ያን ገንዘብ ከሄደ በኋላ አሁንም ኤፈርት የሚያገኘው ከሆነ ምንድን ነው ጥቅሙ? ስለዚህ እንደውም ኤፈርትን እያጠናከርን ነው የሚሆነው ማለት ነው። ስለዚህ ያ ሁኔታ የማይሆንበት ሁኔታም we have to make sure ማረጋገጥ አለብን። ከሄደ በእርግጥም ኢትዮጵያ ለምትፈልገው import ለነጋዴዎቹ፣ ለአብዛኛው የኢትዮጵያ ነጋዴ በውጭ ምንዛሬ እጥረት ስራቸውን ሁሉ ያቆሙ በጣም ብዙ ነጋዴዎች ነበሩ። እነዛ ሁሉ የሚያገኙበት ሁኔታን ይሄ progressive የሆነው ተራማጅ የሆነው የመንግስት ወይም ደግሞ የኢህአዴግ አካል ያንን make sure የሚያደርግ ከሆነ፣ የሚያረጋግጥልን ከሆነ ወይም ደግሞ እንትን የሚል ከሆነ በደንብ አድርገን ልንሰራ የምንችልበት ሁኔታ ማመቻቸት እንችላለን። እሱ ብቻ ሳይሆን የኢንቨስተሮችን ለምሳሌ ኢትዮጵያውያኖቹ እየሄዱ ቤት የመስራት ነገር ነበረ። ያን ሁሉ ነገር ነው ባለፈው campaign ኣችን ላይ አሁን ባለበት ሁኔታ ብትልኩ ምንም እንትን የሚል አሁን ባለበት ሁኔታ ላይ ጥሩ ከሆነ ቤት መስራት፣ ቢዝነስ መክፈት፣ እነዚህ ትልልቅ የሆኑ ኢንቨስትመንቶችን የሚሰሩበት ሁኔታ ማመቻቸት፣ ሌሎችንም ነገሮችንም በ data ም በምናምንም የሚያስፈልጉትን ነገሮች መረጃዎችን እየሰጠን ኢኮኖሚውን በሚያስፈልግ ሁኔታ መደገፍ እንችላለን። የትግሉ አካል መሆን እንችላለን። ነገር ግን አሁን ባለበት ሁኔታ ላይ ብቻ አይደለም፣ ብዙ ለውጦች ያስፈልጋሉ። ብዙ መሻሻል ያለባቸው ነገሮች አሉ። እና በተለይ ደግሞ እነ ኤፈርት የኤፈርት ዕጣ ምን እንደሆነ ምንድን ነው? አሁን ለምሳሌ ኤፈርት ወይ ቶሎ privatize መሆን አለበት። እርምጃዎች ከሆኑ እንግዲህ እሱ privatize መሆን ያለበት ነገር ነው ያለው። አለዛ ይሄ ጠንካራ የሆነ አቅም ያለው ነገር ነው። መከላከያው ላይ ያሉትን ነገሮች ለውጦች መኖር አለባቸው። የደህንነት አካሉ ለውጦች መኖር አለባቸው። እነዛ ካልሆኑ በስተቀር አሁን የምናደርገው ነገርም መልሶ ያንኑ እንትን የሚያጠናክር እንዳይሆንና ለኢኮኖሚ አሻጥሩ የበለጠ እንትን መሳሪያም እንዳይሆን እንሰጋለን ለማለት ነው።
መሳሪያ ፋሲካ፣ አሁን አንዱ የሚነገረው እርግጠኛ አይደለሁም፣ ወደ 50 ቢሊዮን ዶላር ኢትዮጵያውያን ውጭ ሀገር በዚህ በችግሩ ምክንያት አስቀምጠዋል የሚልም data ው ትክክል ነው ትክክል አይደለም ብዙ ያጣራሁት አይደለም፣ በተደጋጋሚ ስለሚባል ብዬ ነው ጎትቼ ያመጣሁት። እና ብዙ ኢትዮጵያውያን አገራቸው ላይ አይደለም፣ አመኔታውም ቅድም ያልከው ስለሌለ በመንግስት ላይ እምነት የለም፣ ጥቂት ሰዎች ናቸው ኢኮኖሚን የያዙት በሚል ውጭ ሀገር የተከማቸው ገንዘብ በጣም ብዙ ነው። ገንዘቡ ብቻ ሳይሆን ችሎታውም ኢኮኖሚክስ የተለያዩ ችሎታዎችም እና ምናልባት የቀጣይ ተግባሮቻችሁ ይሄ የኢትዮጵያ ዓለም አቀፍ የጋራ ግብረ ኃይል remittance ኡንም ሌሎቹም ጋር አያይዞ ምንድን ነው ሊያደርግ የሚችለው ጠቆም አድርገንና ማጠቃለያም በዛው እየሰጠ ሄድ።
Okay። እንግዲህ መጀመሪያ የአንድ ምንድነው እንደገና ቅድም ብለነዋል፣ አጽንኦት ሰጥቼ መናገር ብፈልገው ይሄንን ነገር ያነሳ ነው ወይም እንዲነሳ ተመካክረን የወሰንነው ላልተወሰነ ጊዜ ነው። እንትን እንዳይል በህብረተሰቡ ደረጃ ይሄ አሁን የታየው ለውጥ በራሱ በቂ ነው፣ ስለዚህ ኤፈርታችንን አቁመናል የሚል ትርጉም እንዳይሰጠው እሱ ላይ ትንሽ ትኩረት እንዲደረግ እፈልጋለሁ። ላልተወሰነ ጊዜ ነው ያነሳ ነው ስንል ደግሞ ቅድም እንዳልነው የእንትን ስጋቶች አሉን ማለት ነው። አሁን አንተ ያነሳኸው እነዚህ ስጋቶች ተወግደው አገሪቱ ወደ
ዴሞክራሲያዊ ሂደት
ዲሞክራሲያዊ ሽግግር ካደረገች ከጀመረች ምን ማድረግ እንችላለን?
የሽግግር ሂደቱን ከጀመረች
በኢኮኖሚው ዘርፍ እነ ግብረ ኃይል አሁን አትላኩ ብለን እንደተቃወምን፣ አትላኩ ብለን እንዳስተባበርን ወደፊት ሀገራችን በፖለቲካ ዘንድ ያለውን ችግር ከፈታች በኢኮኖሚው ውጭ ያለው ሰው ምን አይነት አስተዋጽኦ ሊያደርግ ይችላል የሚለውን አንዱ ትኩረት ሰጥተን የምንሰራው ጉዳይ ነው የሚሆነው። ነገር ግን እንደገና ለማንሳት መፍትሄው የስርዓት ለውጥ ነው። ወደ ሽግግር ማድረግ አለብን። ከአምባገነንነት ወደ ዲሞክራሲያዊ ስርዓት መምጣት አለብን። የፖለቲካው ችግር ከተፈታ የኢኮኖሚውም ችግር መልክ ይይዛል ብለን ነው የምናምነው። በሀገራቸው ተስፋ የሚያደርጉ፣ ነፃነት ያላቸው፣ የሀገራቸው ባለቤት መሆናቸውን የሚያምኑ ዜጎች እና ነፃ አእምሮ ያላቸው ሰዎች ተአምር ይፈጥራሉ ብለን እናምናለን። በውጭ ዓለም የኖርንባቸው ዲሞክራሲ ያለባቸው አገሮች ከዛ ያገኘነው experience የሰጠን ልምድ ይህንን የሚያመለክት ነው። ሰው ነፃ ከሆነ፣ በነፃነት ማሰብ ከቻለ፣ በነፃነት መወያየት ከቻለ፣ accountability በሀገር ውስጥ እንዲፈጠር ማድረግ ከቻለ፣ የሚፈልገውን መምረጥ የሚፈልገውን መሻር ከቻለ ሙሉ ትኩረቱን ወደ ኢኮኖሚያዊ እንቅስቃሴዎች ላይ፣ ሌሎች ማህበራዊ ችግሮችን ወደ መፍታት ላይ ያዘነብላል። ይሄንን መደላድል መፍጠር ለዶክተር አብይ የምንተወው ኃላፊነት አይደለም። ሁላችንም ባለንበት ቦታ ሁሉ ችግር ሲኖር በመጠቆም፣ በማስጠንቀቅ፣ አልፎ ተርፎም ነገሮች መስመራቸውን ሲስቱ በመቃወም። አሁን የማየው ስሜት አለ። እኔ ከእውነት እናገራለሁ። Somehow ምንም criticize መደረግ የለበትም፣ ምንም የተለየ ሀሳብ መቅረብ የለበትም የሚል አስተሳሰብ የሚያራምዱ ሰዎች አሉ። ይሄ ስህተት ነው። ዶክተር አብይንም እንደ አንድ መሪ አገራችንንም እንደ አገር የሚበጅ አስተሳሰብ አይደለም። ኢትዮጵያውያን የተለያየ background፣ የተለያየ የትምህርት አይነት፣ የተለያየ ችሎታ ያለን ሰዎች ናቸው። አንድ አይነት view፣ አንድ አይነት አስተሳሰብ ሊኖረን አይችልም። ዲሞክራሲያዊ ስርዓት ማለት የተለያዩ አመለካከቶች የሚስተናገዱበት ስርዓት ነው። ያንንም ከወዲሁ መለማመድ አለብን። ስለዚህ ዶክተር አብይ በጎ ነገር ሲያደርጉ አድናቆታችንን፣ ድጋፋችንን በመስጠት፣ መስመሩን ሲስት በመቃወም፣ በማመልከት፣ አቅጣጫውን በማመልከት ሁላችንም የዲሞክራሲያዊ ስርዓት እንዲመጣ አስተዋጽኦ ማድረግ አለብን። ስለዚህ የ remittance campaign ኑ አሁን ለጊዜው አቁመነዋል። ነገሮች አቅጣጫቸውን የሚስቱ ከሆነ ወደ ትግላችን እንመለሳለን፣ ጥሪ እናደርጋለን። የዛን ጊዜ ኢትዮጵያውያን ሁኔታውን ገምግመው ሁኔታውን ያዩታል ብዬ አስባለሁ። ነገር ግን እንደ አንድ ኢትዮጵያዊ አገር ውስጥ በጎ ነገር እንዲመጣ እንደሚፈልግ ኢትዮጵያዊ፣ እንደ አንድ ግብረ ኃይል ለዲሞክራሲያዊ ስርዓት እንደታገለ ግብረ ኃይል ተስፋ የምናደርገው የፖለቲካ ሽግግር አድርገን አገራችን ዲሞክራሲያዊ ስርዓት ይኖራታል። ዜጎች በሀሳባቸው ብቻ የማይከሰሱባት፣ የማይታሰሩባት፣ በነፃነት የሚኖሩባት ሀገር ትሆናለች ብለን ነው ተስፋ የምናደርገው። ያ ከሆነ አሁን ያደረግነውን ዘመቻ በተቃራኒው ዛሬ አትላኩ እንዳል ሁሉ ነገ ላኩ የሚል መልእክት ማስተላለፋችን ሊመጣ ይችላል። ላኩ ብቻ ሳይሆን፣ ዝም ብሎ ገንዘብ መላክ ብቻ ሳይሆን በመካከላችን ውስጥ በፋይናንስ በኢኮኖሚክስ ሙያተኞች አሉ። እኛ ብቻ ሳይሆን ሌሎች በርካታ በርካታ ሙያተኞች ጨምሮ ኢትዮጵያ ውስጥ በየትኛው area ላይ ተሰማርቶ ራስንም አገርንም መጥቀም ይቻላል የሚል የጥናት ጽሁፎች፣ feasibility study ዎች ማድረግ ይቻላል። ኢትዮጵያ ውስጥ invest ማድረግ እንዴት ወገንን ከ monetary ከገንዘብ ትርፍ በተጨማሪ ትልቅ የሆነ የህሊና satisfaction፣ አንድን ስራ አጥ ወገን የስራ እድል ፈጥሮ ያ ሰውዬ ዳቦ በልቶ እንዲያድር ማድረግ ከምንም ነገር በላይ ለኔ ትልቅ satisfaction የሚሰጥ ነው። ያንን ነገር እንዲያደርጉ በሙያም እገዛ ማድረግ ይቻላል። ይሄ ግን ተስፋ የምናደርገው ወደፊት አየር ላይ ያለ ነገር ነው። አሁን ግን ትልቁ ትኩረታችን ይሄ transition ወደ ስርዓት ለውጥ እንዲሄድና የሀገራችን የዘመናት ችግር እንዲቆም ፍላጎት ነው ያለን። ሁኔታውን በቅርበት እንከታተላለን እና በዚህ አጋጣሚ መጠቅለያውን ለመስጠት በዚህ የዘመቻ ሂደት ውስጥ የተሳተፉ በመደበኛው ሚዲያ፣ በማህበራዊ ሚዲያ የእኛም መልእክት በማቀባበል ከፍተኛ አስተዋጽኦ ያደረጉ ኢትዮጵያውያን አሉ። መልእክቱን ጥሪውን በመስማት አገራችንን በዚህ መልክ ይህን ስርዓት እንዋጋለን ብለው እንታገላለን ብለው ይሄንን የዘመቻ ጥሪ የተቀበሉ በርካታ ኢትዮጵያውያን አሉ። ለነዚህ ሁሉ ያለንን አድናቆት ያለንን አክብሮት እንገልጻለን። በዛ በአስቸጋሪ ወቅት ከተጎዳው ወገናቸው ጎን ቆመዋል። ይሄ ከምንም በላይ የህሊና satisfaction ሊሰጣቸው ይገባል። ወደፊትም የሀገራችንን ሁኔታ እያየን አብረን እንሰራለን፣ አብረን ትግል እናደርጋለን ብለን እናምናለን። ለተሰጠኝ እድል በጣም ነው የማመሰግነው።
ዶክተር ዘላለም ማጠቃለያ።
ነው። በአብዛኛው አቶ ፋሲካ ሁሉንም ነገር ብሎታል። እኔ የምለው ምንድነው፣ በአጠቃላይ የተያዘው አካሄድ በሙሉ በኢትዮጵያ ውስጥ ያለው የለውጥ ሁኔታ በጣም አበረታች ነው። በዶክተር አብይ በ progressive ወይም ደግሞ በተራማጅ ኃይሉ እየተሰራ ያለው ነገር አበረታች ነው። ነገር ግን ገና ምንም አልተጀመረም። የተጀመረው ነገር አመልካች ነገሮች ነው ያሉት እንጂ ለውጦች፣ ብዙ ነገሮች መስተካከል ያለባቸው ነገሮች አሉ። በተለይ ደግሞ በመዋቅር ደረጃ ያልነው ነገር አለ። ለምርጫ ከሆነ የምርጫን ሁኔታዎችን የሚያመቻቹ ኮሚሽኖች፣ ነፃ የሆነ የምርጫ ሁኔታ መፈጣጠር አለበት። የነፃ ፕሬሱ፣ የዚህ የአሸባሪ ህጉ already እንትን እያለ ነው ያለው።
እየወጣ
ስለዚህ እነዚህ በህግ ደረጃ የሚሆኑ ነገሮች አሉ። እኔ በለውጥ ደረጃ አንድ ሁልጊዜ የሚያሰጋኝን ነገር በዶክተር አብይ ላይ አንስቼ እንትን ብል ጥሩ ነው። ምንድነው እኔ ብዙ ሰው ብሏል፣ እንደው ራሱንም እንደው ቢጠብቅ ጥሩ ነው። Even አንተም ቅድም እንዳነሳኸው በብዙ ነገር ሊያጠቁት ይችላሉ። ለምን በቀደም ዕለት እኔ አይቻለሁ በኪነቶችን ቤተመንግስት ጠርቶ በነበረው እንትን ላይ የነበረው ሁኔታ እኔ ጠባቂዎቹም ራሱ bodyguard ኦቹ ሁሉ ምን አይነት እንደሆኑ በጣም እንትን የሚል ነገር ነው። በጣም የተጠናከረ ነገር አታይም እና እየሄደ ህብረተሰቡን እንደፈለገ ነው የሚያቅፈው ምን የሚለውና በመሪ ደረጃ እና በተለይ ደግሞ ይሄን ትልቅ ትልቅ issue ይዞ የተነሳ ሰው በጣም ትልቅ issue ነው። የዚህ ህዝብ አደራ ነው ያለበት። ይሄ አንድ ሰው ለውጥ የሚያመጣ መሆኑን ያሳየ ሰው ነው። አንድ ሰው በፖለቲካ ድርጅትም ምናምን ላይም አንድ leader ምን ለውጥ ሊያመጣ እንደሚችል የታየው ይሄ ሰው ከትልቅ ከነዚህ ሁሉ እንግዲህ ጅቦች ብሏቸዋል ወይም ደግሞ ሌሎች አውሬዎችም ቢሆን በዛ መሀል ላይ የወጣ ሰው በአንድ ጊዜ ይሄንን የሚታየውን ነገሮችን በማድረግ ነገር ላይ ብቻውን ሆኖ የሚንቀሳቀስ ነገር ነው የሚመስለው። እና እኔ አንደኛ ነገር በዛ ሁኔታ ላይ ጥንቃቄ ማድረግ ቢያስፈልግ ቢያደርግ ጥበቃው በጣም ቢጠናከር፣ ሁለተኛ ነገር በመዋቅር ደረጃ ለምሳሌ ያህል የደህንነቱን ኃላፊ የነበረውን ሰው አንስቶ ወይ እዛው ነው የሚያደርገው ወይም ደግሞ አማካሪ ነው የሚያደርገው ወይም ደግሞ ሌላ መስሪያ ቤት ኃላፊ ነው የሚያደርገው። እኔ በእንደዛ አይነት ሁኔታ ያሉት በፊት ያን ሁሉ በደል በኢኮኖሚውም በፖለቲካውም ትልቅ አሻጥርና በደል የደረሱ ሰዎች አንስቶ መልሶ እዛው በአቅራቢያው ማድረጉ ለውጡን አንዳንድ ጊዜ ጥርጣሬ ውስጥ ያሳድራል። እንዴ ምን ለውጥ ተካሄደ? እነዛ ሰዎች እኮ አሁንም የሚካሄደውን ነገር ሁሉ በቅርበት ያዩታል፣ ይወስናሉ፣ ምን ይላሉ። እና በዛ አይነት ሁኔታ ላይ ስራዎቹ እንዴት ሊሰሩ ይችላሉ? ስለዚህ ስር ነቀል የሆነ ለውጦችን ማድረግ ካስፈለገ በመዋቅር ደረጃ ያንን ስራ ሲበድሉ የነበሩ ሰዎችን እዛው ማስቀመጡ ጥሩ አይመስለኝም። እነሱን ይቅርታ ማድረግ ይቻላል፣ አለማሰር ወይም ደግሞ አለመበቀል ይቻላል። ነገር ግን ቢያንስ ይሄን አሁን ለለውጡ ሂደት የሚያስፈልጉትን ስራዎችን በተመለከተ ከቦታው ገለል የሚሉበትን ነገር መፈጠር ያለበት ይመስለኛል። የሚሰራ ሰው ጠፍቶ ነው ወይ ነው የሚያስብለው። አንዳንድ ጊዜ አገሪቱ ውስጥ በጣም በጣም dynamic የሆኑ ጠንካራ የሆኑ ሰዎች፣ አገራቸውን የሚወዱ በሙያቸውም ብስለት ያላቸው ሰዎች አገር ውስጥ አሉ። ከዛም ከውጭም ይሁን ከተለያየም ቦታም አገሩን የሚያገለግሉ ብዙ እንትኖች አሉና በጥሩ ሁኔታ ላይ የተደራጀ መዋቅር ቢያደርግ በጣም ጥሩ ነው ብዬ ነው የምገምተው። ለምን በእንደዛ አይነት ሁኔታ ለውጡን በአንድ ወቅት ላይ ሊቀለብሱ የሚችሉበት ሁኔታ በጣም fragile የሆነ ነገር ይመስላል። በትንሹ ነገሮች ሁሉ ሆን ተብሎ ተደራጅቶ እንትን ካለ ሊቀለበስ የሚችል ይመስለኛል። እኔ በግል የምሰጋው ነገር ነውና እኔ በግልም ቢሆን እንደው ዶክተር አብይ ይሄንን ነገር በትኩረት እንትን ብሎ ነገሮችን ከምር ለውጦችን መዋቅራዊ ለውጦችን ቢያደርግ ጥሩ ነው። ሶስት በመጨረሻ ግን በዚህ በፋሲካም ተናግሮታል። በዚህ በግብረ ኃይሉ እንቅስቃሴ ላይ ከጎናችን ተሰልፈው የነበሩት እኔ በተለይ እያየሁት ብዙ ጊዜ ስከታተል የነበረው ትዊተር ላይ ያሉትን ጓደኞቻችንን ነው። ትዊተር ላይ እና ፌስቡክ ላይ የነበረው ጦርነት ይህንን ነገር campaign ኑ በማድረግ ላይ በጣም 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 የሚያስደስት ነው እና እኔ በዛ ላይ የተሳተፉትን ወገኖቻችን፣ ወንድሞቻችን፣ እህቶቻችን በሙሉ you just did it እና በጣም ነው የማመሰግነው። ወደፊትም ለምናደርገው እንቅስቃሴ ሁሉ ከጎናችን እንደምትቆሙ ነው የምተማመነው። አመሰግናለሁ።
እንደው አንድ የመጨረሻ ግን ፋሲካ፣ ይሄ ጋራ ግብረ ኃይሉ የጠቅላይ ሚኒስትሩን ቡድን ወይ እንደዚህ ለማግኘት ጥረት የሚያደርገው ነገር አለ? እንደው ጠቁመህን ብትሄድ።
በዛ መልኩ ምል ተነጋግረን አልወሰንም። So far ጥረትም አላደረግንም። እኛ more ምልህ ህብረተሰቡን የማስተባበር፣ አቅጣጫ የማስያዝ፣ በዛ መልኩ አገራችንን የማገዝ ዓላማ ይዘን ነው የተነሳ ነው።
እንግዲህ ለወደፊት ብታገኙ ያልከውን ይሄ ፍላጎታችን ምንድን ነው፣ የመጨረሻ ግባችን ምንድን ነው የሚለውን እያሳዩ ግን ደግሞ ወደዛ መጨረሻ ግብ ለመድረስ በምን ብንደግፋቸው ነው የሚሻለው የሚለውን ነገር፣ ችግርም ካለ ቅድም ፋሲካ ከአንተ ጋር ሙሉ ለሙሉ የምስማማው ኢትዮጵያ ውስጥ ያሉት አስተሳሰቦች ወጥ አይደሉም። ማህበረሰቡም ወጥ አይደለም። ወንድ እንዳለ ሁሉ ሴት አለ፣ ወጣት እንዳለ ሁሉ ሽማግሌ አለ። በወጣትና በሽማግሌ መካከል ያለው አስተሳሰብ ይለያያል እንደ የህብረተሰቡ አወቃቀር። ከዛ ደግሞ ባለሀብት አለ፣ ገበሬ አለ፣ የመንግስት ሰራተኛ አለ። እነዚህ ሁሉ ፍላጎታቸው ይለያያል። የፖለቲካ ፍላጎት ላይ ነፃ ገበያ ሙሉ ለሙሉ የሚል አለ፣ ሊበራል መሆን አለበት የሚል አለ፣ እነሱ ልማታዊ መንግስት ደግሞ የሚል አለ። በአስተሳሰብ ይለያያል።
ህገ መንግስቱ ልክ አይደለም የሚል አለ። ህገ መንግስቱ ልክ ነው የሚል አለ። አሁን ያለው ሰንደቅ ዓላማ ይቀጥል የሚል አለ። አይ መቀጠል የለበትም የሚል አለ። ስለዚህ በኢትዮጵያ ውስጥ የተለያየ አስተሳሰቦች ነው ያሉት። እነዛ የተለያዩ አስተሳሰቦች ደግሞ የሚወከሉበት ነገር ድርጅት ያስፈልጋል። ለዚህ ነው መድበለ ፓርቲ የተባለው። መድበለ ፓርቲ ለማምጣት በአንድ ፓርቲ ላይ ብቻ ተማምኖ መሄዱ በኋላ አስደንጋጭ ነገሮች ሊያስከትል ይችላል። ሄዶ ሄዶ ዶክተር አብይ የኢህአዴግ አፋር ላይ እንዳነሳው የኢህአዴግ አካል ነው። ያን ኢህአዴግ ትላንት የነበረው ኢህአዴግና ነገ የሚኖረው ኢህአዴግ ይለያያል አይለያይም ልንከራከር እንችላለን። አንድ ናቸው ብዬ እኔ አልወስድም። ግን በተመሳሳይ ሁኔታ ከዛ አስተሳሰብ የተለዩም ሰዎች space ኡን ሊያገኙ ይገባል። አስተሳሰባቸው ሊደመጥ ይገባል። ይሄ በኢትዮጵያ ፖለቲካ ውስጥ ምናልባት በሰፊው መሰራት ያለበት ነገር ነው። አንደኛው ይሄ ነው። ሁለተኛው የዶክተር አብይ ስራዎች ላይ critical support እና critical የሆኑ ወቀሳዎች ጥፋት ተሰርቶ ሲታዩ ደግሞ ይጠቅማል። የሚጠቅመው ለምንድን ነው? በአንድ በኩል ራሱ የዶክተር አብይ ጠቅላይ ሚኒስትሩ ቡድን እንዲያስተካክለው ነው። አዳማጭም ነው። ጎንደር ላይ ሄዶ እኮ ቆንጥጡኝ ነው ያላቸው። በጣም በጣም ጥሩ ንግግር ነው። ሌሎችም ቦታ ሄዶ ስለ remittance ሲያነሳ ሁሌም የማረሳው ከባለ ሀብቶቹ ጋር ስለ ሕፃን ልጅ ያነሳው ነገር ተገቢ ነው ተገቢ አይደለም፣ ግን ቅጣትን ነው የሚያሳየው። ልጆቻችንንም እንቀጣለን እኮ እኛ ሌላ ልጆቻችንም ከሌሎቹም ጋር። ስለዚህ ስትቀጣ የምታስተካክለው ነገር ይኖራል። ይሄ አንዱ ነው። ሌላኛው ጎኑ ግን ጥፋቶች ባልተገለጹ ቁጥር እነዛ ጥፋቶች ወደ ቀን ጅቦች ይሄዳሉ፣ ወደ ማታ ጅቦች ይሄዳሉ። ስለዚህ ለቀን ጅቡና የማታ ጅቡ fertile ነገር ነው የምትሰጠው። ይኸው አያችሁ አይደል እንዲህ እንዲህ ስትሉ ይሄን እኮ ነው እያደረገ ያለው፣ አያችሁ አይደል ይሄን አይነት ንግግር ነው የሚናገረው የሚል fertile ground ነው የሚፈጠራቸው፣ መደላድል ነው የሚፈጠርላቸው። ያኔ ለመውቀስ ይዘጋጃሉ። ምክንያቱም እነዚህ ሰዎች የቀንና የማታ ጅቦች ናቸው። ስለዚህ መውቀሱ ተገቢ ነው፣ critical support ኡ አብሮ ባለበት then ይሄ ወደ መጨረሻው ግባችን የሚወስደን ይሆናል። ይሄ ብዙ ጊዜ ስለሚዘነጋና አንዳንዱ መጥቶ አፋፍን ይልሃል፣ አንዳንዱ በአስተያየት ይሰጥሃል። በጣም ወደ ታች የወረዱ ስድቦች አስተያየት ይሰጣሉ። አንዳንዴ ምን የሚባል ነገር አለ፣ ሐውልትህ የሚገነባው ጠላቶች በሚወረውሩልህ ድንጋይ ነው ይባላል። እንደዚህ አይነት ነገሮችም እኔ በግሌ እንደዛ አይነት ነው የሚሰማኝ። የሚወረወሩ ድንጋዮች ሐውልቴን እየገነቡ ነው ብዬ አስባለሁ። ይሄ ግብረ ኃይሉም በተመሳሳይ የነበራችሁ አንድ ወቅት የነበረባችሁ ወቀሳ የኢትዮጵያ ሕዝብ እንዳይበላ ልታደርጉት ነው፣ የኢትዮጵያን ኢኮኖሚ ልታሽመደምዱት ነው። በጣም ብዙ ክርክሮች ነበሩ በቅርበትም ከነበሩ ሰዎች እና ያንን ማየት ተገቢ ነው። እንግዲህ አድማጭ ተመልካቾቻችን ዓለም አቀፍ የኢትዮጵያውያን የጋራ ግብረ ኃይል በውጭ ምንዛሪ ወይም remittance ታቅቦ ዘመቻ ላልተወሰነ ጊዜ ማንሳቱን አስመልክቶ ከአመራሮቹ ጋር ያደረግነው ውይይት በዚህ ይጠናቀቃል። በሌላ ቀን ሌሎች የኢኮኖሚ ጉዳዮችን ይዘን እንመለሳለን። ሌሎች የኢሳት ፕሮግራሞችን እንድትከታተሉ እየጋበዝኩ እሰናበታለሁ። ሰላም።